ድምፅ ዝግ ነው አድዬ።
የእግዚአብሔር ስም የተባረከና የተመሰገነ ይሁን። አባታችን እጅግ ድንቅ አምላክ ነው። ስሙ የተባረከና የተመሰገነ ይሁን። እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር እንድንገናኝ ስለረዳን ስሙ ብሩክ ይሁን። ድንቅ ጌታ አሁንም ዛሬ ያስደንቀናል። ባለፉት ሳምንታት ስለ መከሩ፣ ወደ መከሩ መሄድ በሚሉት ዙሪያዎች ከፓስተር ቄስ በፍቃዱ ጋር አብረን እንካፈል ነበረ። አስገራሚ ጊዜ እግዚአብሔር ሰጥቶን ነበረ። ዛሬም ደግሞ እንደዚሁ እግዚአብሔር አስገራሚ የሆነ ውብ የሆነ ጊዜ ይሰጠናል። ቃሉን ይገልጥልናል። መንፈሱ ይገለጣል። የጥበብና የመገለጥ መንፈስ ይሰራል። ክብሩ ይገለጣል። ያ ነው መጽሐፍ ቅዱስ የሚናገረው የእግዚአብሔር ክብር፣ ስለ እርሱ ማንነት፣ ስለ እሱ ሕልውና፣ ስለ እሱ ፈቃድ፣ ስለ እሱ ሀሳብ፣ ስለ እሱ አስቀድሞ ስለወሰነው ውሳኔዎች የምንወያይበት፣ እግዚአብሔር የልቡን ፈቃድ የሚገልጽልን ጊዜ ይሆናል ማለት ነው። ጌታ የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። እንኳን ደህና መጣ ቄስ። ይሰማል?
ደርክ የእግዚአብሔር ሰው አልመጣሁም አንተ ጋር።
አሁን መጣ።
Okay። ሰላም ይብዛልህ ወንድማችን አድዬ፣ እንዴት ነህ? ሳምንት እንዴት ነበር? ደህና ነህ ወይ?
ደህና፣ ጌታ የተባረከ የተመሰገነ ይሁን። እኛ ያው እንግዲህ ደፋ ቀና እያልን ነው በጌታ በሚሰጠን ጸጋ እና እግዚአብሔር ስም የተባረከ ይሁን። ስራ በስቶልን የጌታን ነገር እያደረግን ነው። ደስተኞች ሆነናል። እንዲው ባለን አቅምና ባለን ጉልበት በተከፈተልን በር ያው እንደ አቅሚቲ እንደናንተም ባይሆን እያገለገልን ያለ ነው። አንተም ያው ብዙ አገልግሎቶች እያገለገልክ እንደሆነ አያለው። Post ያረካቸው አሉ እና ሳምንትህ እንዴት ይመስላሉ?
ጌታ ይመስገን ሳምንቴ በጣም ጥሩ ነበረ። ትንሽ ድምፄ ወፍሯል። ኮንፈራንስ ላይ ነው የቆየሁት። ወደ አዋሽ የሚባል ከተማ ኮንፈራንስ ነበረን። Okay፣ መረጃው አለህ ማለት ነው።
አዎ።
አያመልጥህም። ውሎና
እናፍቃለሁ። ይገርምሃል፣ እንዲህ አይነት ነገር በጣም ነው የምናፍቀውና የጌታ ስራ እንዲህ ሲሰራ እንዲሁ
ጌታ ከዚህ በኋላ ማንም ወደ ኢትዮጵያ ሊመጣ ሲያስብ ቀድሞ contact ሊያደርገኝ ይገባል።
ልክ ነው።
አንዳንዴ አዲስ አበባ ሐዋሳ ብቻ ተዝናንተህ መመለስ ሳይሆን ወጣ ብለን ደግሞ የእግዚአብሔር ልብ ያለበትን የወንጌል አዝመራ ዞር ዞር ብለን አይተን በሕይወታችን የማንረሳውን አይነት መነካትና ትዝታ ተካፍለን እንመለሳለን። እና ጳውሎስ ስለዚህ እኮ ነው ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ ብሎ ይናገራል። እና ያው ይሄ እግዚአብሔር የኔ በሚለው ስራ ላይ፣ እግዚአብሔር የኔ የመንግስት ጉዳይ ነው በሚለው አጀንዳ ላይ ታማኝ አድርጎ just ከላከን ይህንን ተልእኮ እምቢ ማለት፣ ለዚህ ተልእኮ መስነፍ፣ ለዚህ ተልእኮ ዳተኛ መሆን በጣም ከባድም ነውርም ነው። እና እግዚአብሔር በሰጠን ጸጋ እንግዲህ አሁን እየተከፋፈተ ነው ያለው። ከኮሮናው almost የጠፋ ነው የሚመስለው። ይገርምሃል፣ አዲስ አበባ ብቻ ነው ትንሽ ትዝ የሚለን እንጂ ከተማዋን ለቀህ ስትሄድ ነፃ ነው። እግዜር ከልክሎታል መሰለኝ። እና አሁን በነበርኩበት ከተማ ላይ ያው ፎቶ ላይ እንደምታየው ነው እና ሰው ነፃ ሆኖ እያመለከን ያለው፣ ጌታ ጠብቋል ህዝቡን። ግን በጣም መልካም ጊዜ ነበረን። ብዙ ሰዎች በእግዚአብሔር እውነት ሲጽናኑ ነበር። በተለይ እንደ ቤተክርስቲያን ወደፊት እንዴት መቀጠል አለብን በሚለው አቅጣጫ ላይ መንፈስ ቅዱስ ብዙ ሲናገረን ነበረ። ከኔም ጋር የተወደዱ የእግዚአብሔር ሰዎች ነበሩ እና በጣም ደስ የሚያሰኝ ቆይታ ነበረኝ። በአሁኑ አሁን ነው ከ1 ከ2 ሰዓት በፊት ነው የገባሁት ወደ አዲስ አበባ እና በጣም ቆንጆ የአገልግሎት ሳምንት ነበር። አርብ፣ ቅዳሜ፣ እሁድ። ጌታ ቢፈቅድ ደግሞ የፊታችን ሮብ ጀምሬ ደግሞ ወደ ድሬዳዋ እሄዳለሁ። በዛም ለአንድ ሳምንት ያክል አገልግሎት አለኝ እና ሳምንቴ እንደዚህ ነው ያለፈው ወንድም አድዬ።
ጌታ ይባረክ። እንግዲህ እንደዚህ የጌታን ነገር ምን እንስራ፣ የእግዚአብሔርን ሀሳብ ምን እናድርግ ለምትሉ ወንድሞችና እህቶች ኢትዮጵያ ለመሄድ የምትፈልጉ፣ ኢትዮጵያ ስትሄዱ በአንዳንድ ጉዳይም እንኳን ስትሄዱ የጌታን ነገር ላድርግ እፈልጋለሁ የምትሉ ወንድሞችና እህቶች ቄስ ፍቄን መገናኘት ትችላላችሁ። ያው ቄስ ፍቄ እንግዲህ ካራዝማውም ትምህርቱም ሁለቱም አብሮ የሚያገለግል ነው። በጌታ ጸጋ በማስተማርም በመስበክም እንደዚሁ ያገለግላል። በመካነ ኢየሱስ የወንጌል የአጠቃላይ የወንጌል ስርጭት ክፍል ኃላፊ ነው። ባልሳሳት ትክክል ነው አይደል?
Lutheran።
አይሰማም።
Lutheran Church።
አዎ፣ ሉትራን።
ሉትራን።
አዎ፣ ሉትራን። ትክክል ትክክል። Lutheran Church በወንጌል ስርጭት
የሚገርምህ ይሄ አሁን በየገጠሩ የወንጌልን ተልእኮ ለማንቀሳቀስ እግዚአብሔር just መልካም ስራ እየሰራ ነው ያለው። ባለፈውም ከአንተ ጋር ደጋግመን እንዳወራነው ስለ ወንጌል በዛ የሚቀመጡ ሰዎች አሉ። እኛ ለ3 ቀን ነው ሄደን የምንመጣው። በዚህ ምንም ያኩራራን ነገር የለም። ለ3 ቀን ሳይሆን ሚስቱንም ልጁንም እዛ አስቀምጦ በማይመች ገጠር ውስጥ ስለ ወንጌል ሲል ከምቾቱ ራሱን አርቆ የሚቀመጥ ብዙ ጀግኖች አሉ። በጣም እኔ እደነቃለሁ። እነሱን ስመለከት እኮነናለሁ። እንደሰራው አይደለም የማስበው። እግዚአብሔር ጀግና አለው እዚህ እላለሁ። እግዚአብሔር ጎበዝ አለው፣ ለወንጌል ሲል የሚቀመጥ ሰው አለው የሚለውን ነገር እየተማርኩ ነው የምመጣው እና እነዛን ሰዎች at least ከተቀመጡ ለወንጌል መቀመጥ እንዳይከብዳቸው ደግሞ በጸሎታችንም እኛ ጋር ያለች ጥቂት ነገር እዛ ሰፈር ትልቅ ስራ ትሰራለች እና እንደዚህ አይነት ስራ ላይ በጣም መሰባሰብ አለብን እያልን ካሁን በፊት ስናወራ ነበር። ጌታ ይባረክ። ባለፈውም ከሁለት ሶስተኛው ፕሮግራማችን ላይ ነግሬህ ነበር። ጌታ በዚህ ጉዳይ ላይ ልቧን ያቀናት እህታችን ቅድስት የምትባል፣ እንደውም አሁን በሄድኩበት ተልእኮ ላይ እዛ አንድን ሰው ስለ ወንጌል ለማስቀመጥ ከእሷ ጋር እየሰራን ያለ ነው በተለያዩ ቦታዎች ላይ እና ጌታ ልባቸውን ያቀና ሰዎች እየመጡ ነው ያሉት። አየህ፣ እርሻዎች ትክክለኛ ሰው ነው ያጡት እንጂ ለወንጌል ሰንፈው አይደለም። በትክክል የእግዚአብሔርን ስራ ለመስራት የተጠሩ ሰዎችን ማጣት ነው የዘመናችን ችግር። አንዳንድ ጊዜ ስለ ወንጌል ብዬ ከአንተ ኪስ ያመጣሁትን ለራሴ የምጠቀመው ከሆነ የቅኖችን ልብ ይመታል እና እንደዚህ ቅን የሆኑ አገልጋዮች በየቦታው አሉ እና እግዚአብሔር በሰጠን በዚህ እድል አብሮ መጠቀም ትልቅ ነገር ነው። በእውነት እህታችንን ጌታ ኢየሱስ ዘመኗን ይባርክ። More እንድንተጋ፣ more ይሄ ጉዳይ በእርግጥም የእግዚአብሔር ሀሳብ ነው ብለን እንድናደርግ እየረዳን ያለው። ከእሷም ጋር ያሉትን ቅዱሳን ጌታ ኢየሱስ ባርካቸው። ሌሎቻችሁም የግድ እኔ ጋር ብቻ መሆን የለበትም። ከሀገር ቤት ስትወጡ ከመውጣታችሁ ፊት የምታውቋቸው ታማኝ አገልጋዮች አሉ፣ ጤናማ ቸርቾች አሉ። ወደ እነሱ ደውላችሁ እንደው ገጠር ውስጥ አንድ ሁለት አገልጋይ ለወንጌል ማስቀመጥ ፈልጋለሁ፣ በዚህ ጉዳይ እንደው ድልድይ ልትሆነኝ ትችላለህ ወይ እያላችሁ ብዙ ወዳጆች አሏችሁ፣ የምታምኗቸው በጣም ብዙ ወዳጆች አሏችሁ። ስለዚህ ያንን contact አድርገን ከመሞታችን በፊት፣ የተሰጠችን ህይወት ከመወሰዷ በፊት በወንጌሉ ስራ ላይም ልናዘምታት ይገባል። እንደው በልተን ጠጥተን ተዝናንተን ወልደን እንደው በቃ ዝም summer ተዝናንተን ብቻ እንዳንሞት ስለ ወንጌልም ዘምተን አምሮብን ሽክ ብለን ወደ ጌታ እንድንሄድ ይህንን እድል እግረ መንገዴን ማቅረብ እፈልጋለሁ።
አዎ፣ በጣም ትልቅ እድል ነው። እግዚአብሔር ይባርካችሁ። ስራው ሰፊ ነው። ስራው ላይ እስቲ አብረን እንስራ። ብዙ የሚያለያዩን የሚያገጫግጩን ነገሮች የመጡት ሙሉ ነገሩ ብናውቀው ከስራው ላይ ስላልተገኘን ነው ይመስለኛል። እና ስራው ላይ በምንሆንበት ጊዜ focus የምናደርገው ከጠላት ስራ ጋር፣ ነፍሳት ከመዳናቸው፣ የእግዚአብሔርን ስራ ከመስራት፣ ቤተ ክርስቲያን ከመታነጿ ጋር ነው የሚሆነው እና ብዙ ጊዜ ስራ ፈቶች ስንሆን ወይ ደግሞ ያው የጌታ ነገር ሳይበዛልን ሲቀር የዛን ጊዜ ብዙ አልባሌ ሁኔታዎች ላይ ጉልበታችን ያልቃል፣ ገንዘባችን ያልቃል፣ ህይወታችን በዛ ላይ ይያዛል እና ሐዋርያው ጴጥሮስ እንዳለው ነው። በዚህ ነገር ይህንን ጨምሩ፣ ይህን ጨምሩ፣ ይህን ጨምሩ ይላልና ይሄ ነገር ይብዛልን። በይበልጥ ሰሜን አሜሪካ፣ አውሮፓ፣ አውስትራሊያ እንደዚህ አካባቢ ያላችሁ ሰዎች እናንተ ገጠር መሄድ አትችሉም።
ሌላው ግን ገጠር መሄድ ይችላል። የሚሄዱትን አብራችሁ በመርዳት ከቤተ ክርስቲያናችሁም ጋር ቢሆን በግላችሁም ቢሆን በሁለቱም አቅጣጫ እንደዚህ አይነቱን አገልግሎት እንድታደርጉ እናደፋፍራለን። ጥንት ጥንት በኢትዮጵያ ታሪክ እንደምታውቁት ወንጌል የተሰበከበት ጊዜ ብዙዎቹ በትምህርት ምክንያት፣ በስራ ምክንያት በሚሄዱበት ቦታ ላይ ነው ቤተ ክርስቲያንን የመሰረቱትና ይሄ ማለት ምንድን ነው? እናንተም አንዳንድ ፕሮግራሞች ኖሯችሁ ወደ ሀገር ቤት ብትመጡ ያንን ፕሮግራም ደግሞ ከሱ ጋር አብራችሁ የወንጌልን ስራ ለመስራት ያመቻል ብዬ አስባለሁ። እና ጌታ የተባረከ ይሁን። እንደ እሷ እንደ ቅድስት የመሳሰሉ በሺዎች እግዚአብሔር ያብዛልን። ስሙ የተመሰገነና የተባረከ ይሁን። ወንድሜ ፍቄ እስቲ ጸልይልንና ወደ ውይይት ወደ ቃሉ እንሄዳለን።
ሃሌሉያ።
አሜን።
የተወደድክ ጌታ እግዚአብሔር አባታችን በክርስቶስ በኩል አባትነት ግን ወደኛ አስጠግተሃል። እናመሰግንሃለን። የኛ ይደረግ ዘንድ ስለፈቀድከው፣ ስለዚህ ልጅነት ስለተባለ ታላቅ እድል በናዝሬቱ በጌታ በኢየሱስ ስም አመሰግንሃለሁ። ጌታ መንፈስ ቅዱስ ሆይ በዚህ መንግስት ደግሞ በበራልን ብርሃን በኩል እግዚአብሔር ሆይ ወደ ጨለማው እንድንዘምት፣ የልብን ሐሳብ እንድንረዳው፣ በዛም እንድንገኝልህ፣ ኑ ብቻ ሳይሆን ሂዱም የሚባል መልእክት ስለኛ ስላዘጋጀህ በክርስቶስ ኢየሱስ ስም አመሰግንሃለሁ። በዚህ እግዚአብሔር አባት ሆይ ያንተን ሐሳብ ስለመሄድ፣ ያንተን ስራ ስለመስራት፣ ያንተን የልብ ፈቃድ ስለማድረግ ደግሞ እየተወያየን ነው። የዘላለም አባት ቅዱስ እግዚአብሔር ሆይ ያንተን ለመሄድ፣ ያንተን ለማውራት፣ ያንተን ለመኖር እግዚአብሔር አባት ሆይ የወገኖቻችን ልቦና ይቃኝ ዘንድ ይስተካከል ዘንድ በኢየሱስ ክርስቶስና ስልጣን ካንተ ውጭ ያገኛቸው እንዲለቃቸው፣ ይህን ቃል የሚሰሙ ሁሉ ለአንተ ብቻ የተለቀቁ እንዲሆኑ እግዚአብሔር ሆይ የምንናገረው ሐሳብ እግዚአብሔር አባት ሆይ አቅም እንዲሆናቸው፣ ብርሃን ሆኖ መንገድ እንዲያሳያቸው በናዝሬቱ በጌታ በኢየሱስ ስም በዚህ ውይይት ሰራዊት እንድታገኝ፣ በዚህ ውይይት ምክንያት እግዚአብሔር አባት ሆይ ጦረኛ እንድታገኝ፣ አርበኛ እንድታገኝ፣ የኔ የምትለው ሰራዊት የምትልከው እንድታገኝ እግዚአብሔር አባት ሆይ በናዝሬቱ በጌታ በኢየሱስ ጸልያለሁ። በከንቱ አንደክምምና እግዚአብሔር መንፈስ ቅዱስ ሆይ ጸልያለሁ። እግዚአብሔር ሆይ ሰዎች ለአንተ እንዲገኙልህ የመከሩ ጉዳይ እግዚአብሔር አባት ሆይ የኔ ነው የሚሉ ወንጌልን ባልሰብክ ወዮልኝ በሚል መንፈስ የወንጌልን ትልቅነት የሚረዳ ልቦና ያላቸው ሰዎች ከቅርብና ከሩቅ እንድታገኝ ብርሃን ሆኖ እግዚአብሔር አባት ሆይ ይሄ ጉባኤ ይሄ ፕሮግራም እግዚአብሔር ሆይ እንድትገለገልበት በክርስቶስ ኢየሱስ ስምና ስልጣን ጸልያለሁ። እንደ ቤተክርስቲያን መንቃት እንዲሆን እግዚአብሔር አባት ሆይ ድካሞቻችንን ልናብጠለጥል በዚህ የለንም። ነገር ግን እግዚአብሔር ሆይ የሚገባው ይህንን ነው ለማለት በዚህ አለንና የሚገባውን እንድታሳየን እግዚአብሔር አባት ሆይ በቅንነት ጊዜው እንድትቆጣጠረው በዚህ አጀንዳ ላይ እግዚአብሔር አባት ሆይ ጠላት church እንዲታሰብ አይፈልግም። ወንጌል ዋነኛ እንዲሆን አልፈለገም። ብዙ ዋነኛ የሆኑብን ነገሮች አሉ። ብዙ አንደኛ ያደረግናቸው ነገሮች አሉ። ግን የልብህን አይደሉም። የልብ የፈቃድን አይደሉም። እኛን ጊዜያችንን፣ ብራችንን፣ እድሜያችንን የወሰዱብን ግን ያንተ ያልሆኑ ካንተ ያልተሰጡ ያላንተ ያደከሙን ነገሮች እንዲለቁ እጸልያለሁ። ነህምያን ጠጅ አሳላፊነት አድክሞት ነበር። እግዚአብሔር እስክታገኘው ድረስ ልቀቀኝ እስኪል ድረስ ዛሬ ጸልያለሁ። የልብ ያልሆነ ወገኖቼን ያደከመ ነገር እንዲለቃቸው ጸልያለሁ። ከፈቃድ ውጭ የያዘ በናዝሬቱ በጌታ በኢየሱስም በአንተ እየተፈለጉ ከአንተ ያራቃቸው በውስጣቸው እሳት እያለ እግዚአብሔር ያዳፈነባቸው ጥሪ እያላቸው የደበቃቸው በኢየሱስ ክርስቶስ ስም ቅን ልቦና እያላቸው እግዚአብሔር አባት ሆይ በአመፀኞች እጅ ግን የጠለፋቸው ክፉ የለቀቀ እንዲሆን በክርስቶስ ኢየሱስ ስም ሰው ለእርሻው እንዲገኝ፣ ሰው ለመኸሩ እንዲገኝ፣ ሰው ለወንጌል እንዲነቃ፣ ሰው ለወንጌል እግዚአብሔር ሆይ እንዲባንን በናዝሬቱ በኢየሱስ ክርስቶስ ስም ይሄንን ውይይት እንድትጠቀምበት በክርስቶስ ኢየሱስ ስምና ስልጣን እጸልያለሁ። ክብር ላንተ ይሁን ጌታ፣ እናመሰግንሃለን። ከፍ በል በክርስቶስ ኢየሱስ ስም። ጊዜውን ሰዓቱን እኔንም ወንድሜንም እግዚአብሔር አባት ሆይ አድዬ እንድትባርከው እንድትረዳው እንድትጠብቀውም ጭምር እጸልያለሁ። በክርስቶስ ኢየሱስ ስም ጊዜውን ለአንተ መንፈስ አሳልፈን ሰጠን። አሜን። ሃሌሉያ።
አሜን። ጠዋት ከእንቅልፌ ስነሳ የኖህ ታሪክ ዝም ብሎ ወደ ልቤ መጣና ልክ አልጋዬ ላይ እንደተነሳው ነው። በቃ ኖህ ምን አይነት የእምነት ሰው ነበረ የሚለው ቃል ደወለ ዝም ብሎና ያው ታውቃለህ በኖህ ዘመን ሰዎች ይበሉ ይጠጡ ነበር፣ ይጋቡ ያገቡ ነበር ይላልና የጥፋት ውሃ ይመጣል ብሎ ይናገር ነበረ። እና ያ የጥፋት ውሃ ደግሞ ጴጥሮስ ይናገር ነበር። ያው አንድ ጊዜ እግዚአብሔር ዳግመኛ ሰማይና ምድር በእሳት ያጸዳል የሚል ትምህርት አለ እዛ ላይ። እና ምንድን ነው ይህ የመዳን ዘመን ነው እና በዚህ የመዳን ዘመን እንደ ኖህ ሳንታክት መስራት እንችላለን ወይ የሚለው እንዲያው ውስጤ ላይ ይመላለስ ነበረ። አንዳንዴ challenge ኦቹን ስታይ፣ አንዳንድ ጊዜ ደግሞ ነው እንደዚህ አይነቱን እናንተን አይነት የመሳሰለ አገልግሎት ስታይ ትነሳለህ፣ በምዕራባውያን ሀገር አካባቢ ማለት ነው። እና ይደውላል፣ በቃ ውስጤ ላይ ይደውላል። እና ያው ምዕራባውያን ሀገር ብዙ ጊዜ ያለነው ወገኖች በእንደዚህ አይነት ነገሮች ላይ በወንጌል ስርጭቱ ዙሪያ ላይ I don't think በደንብ የሰራንበት አይመስለኝም። I think ሁሉም አገልጋዮችና መሪዎች እዚህ አካባቢ ያሉትም የሚስማሙ ይመስለኛል። ይሄ ስንል የቤተ ክርስቲያን ኃላፊነት ሳይሆን የግለሰቡም የምእመናኑም የሁሉም ኃላፊነት ሆኖ ሁሉም በግለት የወንጌሉን ስራ ሰራን የሚለው ነገር አጠያያቂ ይመስለኛል። አንዳንድ ጥሩ ጥሩ ወገኖችን አገኛለሁ፣ በጣም እግዚአብሔር የባረካቸው አሁንም በጣም የሚሰሩም አሉ። ነገር ግን generally ስናየው ያንን ይመስላል። እና anyway እና አንድ ጊዜ ይገርምሃል፣ ከጥቂት ወራት በፊት እግዚአብሔር አንድ ራእይ አሳየኝ። አስገራሚ ራእይ፣ የሆነ ትልቅ dome ይመስለኛል፣ እንደ አሜሪካ ክልል የመሰለ ትልቅ dome፣ በጣም huge ዓለም የሚያክል ትልቅ dome ውስጥ የሆነ partition ቤቶች አያለው። በጣም ትልልቅ partition እና ያ partition የተደረገው በጣም magnificent የሆነ ቸርቾች ናቸው። የተለያዩ ግሩም ግሩም ቸርቾች፣ በቃ wall ኡ ራሱ አንዳንዱ በጣውላ የተሰራ፣ አንዳንዱ በእብነ በረድ የተሰራ በጣም ደስ የሚልና ቀጫጭን መንገዶች ደግሞ አሉ ውስጥ ለውስጥ የሚካሄድ ምናምን። እና እያንዳንዱ ቤተ ክርስቲያን ውስጥ ትልልቅ ስርዓቶች ሲደረጉ ያለው ሰርግ፣ ትልልቅ ሰርግ፣ ትልልቅ የግብዣ ሰዓት፣ ትልልቅ የአምልኮ ሰዓት ምናምን ምናምን እና የተለያዩ ቸርቾች ናቸው ማአት እና church ብቻ ነው እዛ dome ውስጥ ያለው፣ nothing else። እና በዛ ውስጥ እኔ መውጣት ፈልጋለሁ እያልኩ ምንድን ነው በ bicycle እንዲያረኩ የት ለመውጣት ነው የምትፈልገው ሲለኝ ህዝብ ያለበት ቦታ መውጣት ፈልጋለሁ እያልኩ በቃ በዛች ቀጭን መንገድ እንደዚህ እያልኩ ልቀቁኝ አይነት ነገር ስታገል ራሴን አየሁትና ተነሳሁ። Anyway ምንድን ነው ያው የሞቀ ነገር ላይ ወጥተን ወደ መስኩ እንግባ የሚል ሸክም ነው እግዚአብሔር እንግዲህ የተናገረኝ። ክብር ለእግዚአብሔር ይሁን። አስቤው አይደለም ለመናገር፣ ግን እንዲያው ከሁኔታው ጋር አብሮ ስለመጣ ነው። ስሙ የተባረከ ይሁን እና እግዚአብሔር ቢረዳን ቢያላቅቀን፣ ያው ሐዋርያው ጳውሎስ የሚናገረው የክርስቶስ መልካም ወታደር ሆነ ይለዋል። ትዳር በሚሆን ነገር ራስህን አታጠላልፍ ይለዋል። ምንድን ነው life ባለበት ይሄ ምድራዊ ነገር ባለበት ነገር ራስህን አታጠላልፍ ይለዋል። ያ ጴጥሮስ ማን ነው ጳውሎስ በቆሮንቶስም እንደዚህ የሚናገረው የዚህ ዓለም ጥቅም ተጠቃሚዎች እንደማይጠቀሙ ይሁኑ ይላል። መጠቀም ነው wrong ነው ማለት ሳይሆን እንደማትጠቀሙ ሁኑ፣ እያለህ እንደሌለህ ሁን የሚል ሀሳብ አለው። Anyway ባለፈው ጊዜ የተወያየነውን ሀሳብ ዛሬ በጸሎት ዙሪያ ላይ ጸሎት የሚለው ነገር አብሮ የሚሄድ ነው። ትዝ ይልህ እንደሆነ ስለ መከሩ ነበረ የተነጋገርነው እና ጌታችን ኢየሱስ ክርስቶስ እንደዚህ ያላቸው ምዕራፍ 9 ማቴዎስ ምዕራፍ 9 ቁጥር 35 እስከ 38 ያለውን አነብና ጥያቄውን ወደ አንተ ይዤ እቀርባለሁ። ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝቡም ያለውን ደዌና ሕመም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው።
በዚያን ጊዜም ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ወደ መከሩ ሰራተኞችን እንዲልክ ለምኑት አላቸው ይላል። እና እንግዲህ ወደ ጸሎቱ ባለፈው ወደ ሰራተኞች ትንሽ አሳይተህን ነበረና ዛሬ ትንሽ ወደ ጸሎቱ ከእሱ ጋር አብሮ ወደ ጸሎቱ ብንመጣ እንግዲህ ይህ አይነቱ ጸሎት የተሰጠው በመጀመሪያ ለነማን ነው የሚለው ነገር መጀመሪያ ልጠይቅህ እፈልጋለሁ። ይህ አይነቱን ጸሎት መጸለይ አቅም የሚሆናቸው እነማን ናቸው? እንግዲህ ያላረገዘች ሴት አትወልድምና እንደዚህ አይነቱ እውነተኛ የሆነው ጸሎት ለነማን ተሰጠ? እንዴትስ ነው የምንጸልየው? በምን አይነት ክብደት ነው መጸለይ ያለብን? ይሄስ ምን cost ሊያደርገን ይችላል የሚለውን ከእሱ ጋር አብረህ እስቲ ብታካፍለን።
አዎ፣ ክርስቶስ ኢየሱስ ለደቀ መዛሙርቱ መጀመሪያ የነገራቸው የመከሩን ብዛት ነው። እንደ መከሩ ብዛት ደግሞ ብዛቱን የሚመጥን ደግሞ ሰራተኞች በመከሩ ጋር አለመኖራቸውንም አብሮ ያሳያል። ሌላ ቦታ በዝተዋል ማለት ነው። ሊበዙበት በተገባው የእግዚአብሔር የኔ ባለው ስራ ላይ አንሰው ከታዩ ሰራተኞች ሌላ ቦታ በዝተዋል ወይ በራሳቸው ጉዳይ ላይ በዝተዋል ማለት ነው። እና ስለዚህ ጸልዩ ሲላቸው ይሄ ጸሎት የሚለውን ወደኛ context ስናመጣ በሁለት መንገድ ነው የሚታየኝ። የመጀመሪያው ነገር የመከሩን ብዛት ካላየን ይሄ ጸሎት ትርጉም አይኖረውም እኛ ጋር። ያልተጠማ ሰው ውሃ ዳርም ቢኖር ወደ ውሃው አይጠጋም። ስለዚህ መጀመሪያ የመከሩ ብዛትና አስፈላጊነት ያስተዋሉ ሰዎች የነሱ ዓላማ የነሱ ረሃብ ነው፣ የነሱ አጀንዳ ነው። የመከሩ ስፋት፣ የመከሩ ጉዳይ አሳሳቢነቱ፣ የሰዎች መዳን ጉዳይ፣ የወንጌል ዓለም አቀፋዊነቱ እና ዓለም አቀፋዊ ይዘቱ ጋር ደግሞ ለመድረስ የእኛን አስፈላጊነት የሚሻ መሆኑን ስንረዳ ጸሎት የሚለው ነገር ጸላዮቹ ጋር ትርጉም ያገኛል። ያው በጸሎት የምትጓጓለትን የምትፈልገውን ነገር ለማግኘት ስለሆነ የምታደርገው፣ በጸሎት ውስጥ አጀንዳው ካላጓጓ አትፈልገውም። ብታገኘው የሚጠቅምህን ካላወቅ አትፈልገውም፣ አትደክምለትም። እና መጀመሪያ ክርስቶስ ኢየሱስ መከሩ ብዙ ነው የሚለውን ነገር ስለ መከር ስፋት ነግሯቸዋል። ይሄ መጀመሪያው ነገር ነው። በቃ ትልቁ መከሩ ሰፊ ነው፣ መከሩ ትልቅ ነው። በተለይ ደግሞ ዳግም እንደተወለዱ አማኞች ትልቁ አጀንዳ፣ ዋናው አጀንዳ፣ ፊተኛው አጀንዳ መከሩ ነው፣ የእግዚአብሔር ጉዳይ ነው፣ የወንጌል ጉዳይ ነው የሚለው ነገር ሊያሳስበን ይገባል። ሰፊ ነው የሚለው ስራውን፣ ዓላማውን እና የእግዚአብሔር ልብ በዛ ቦታ መኖሩን ሰብስበን የምንገናኘው ስፋት እንጂ በሜትር እና በኪሎ ሜትር ለክተን የምናየው ማለት አይደለም። ሰፊ የእግዚአብሔር ሀሳብ በዛ ቦታ አለ። የእግዚአብሔር ልብ ውስጥ ያለው አጀንዳ ይህ ነው። ጌታ ምን ትፈልጋለህ ከህይወቴ ብለን ብንጠይቀው አስቀድሞ አስፍቶ አብዝቶ አጠንክሮ አተልቆ የሚነግረን ነገር የመከሩን ጉዳይ ነው፣ የወንጌሉን ጉዳይ ነው፣ የሰዎችን መዳን ጉዳይ ነው። ለምን ሰዎች በጣም የተቆነጠረች እድሜ ላይ ነው የሚኖሩት። ተወልደን እስክንሞት ያለችው ጊዜ በጣም ትንሽ ናት፣ በጣም ትንሽ ናት። እኔ አልደመርኩትም እንጂ እንደውም አንድ ሰው ተወልዶ በ80 ዓመቱ ቢሞት አባዛው በ24 ወደ 25,000 ሰዓት ናት ያለችን ይባላል። እና በጣም ትንሽ ናት። እና በዚህ ጊዜ ውስጥ ሰው ዘላለሙን ያተርፋል ወይ ዘላለሙን ይጎላል? ያ በጣም ከባድ ነው። እና የመከሩ ጉዳይ፣ የወንጌሉ ጉዳይ በሰው ዘላለም ላይ የሚወስን አጀንዳ ነው። የሰው ዘላለም ያሳስበናል ወይ? ይሄ ጸሎት የሰው ዘላለም ለሚያሳስባቸው ሰዎች የተሰጠ ነው። የሰዎች ከሲኦል መትረፍ ጉዳይ ተልቆ ለሚታያቸው ሰዎች የተሰጠ ጉዳይ ነው። ሰዎች የእግዚአብሔር ልጅ ሆኖ በመለወጥ የሚያገኙት ዘላለማዊ ሕይወት የሚያስደስታቸው ጉዳይ ነው። የሰው መጥፋት የሚያሳዝነው፣ የሰው መዳን የሚያስደስተው ልብ ከሌለ ይህን ጸሎት አትጸልየውም። ይህን ጸሎት በፍጹም አትጸልየውም። ስለዚህ የኃጢአተኛው መመለስ የሚያስደስታቸው፣ የኃጢአተኛው በኃጢአቱ ምክንያት ከሚጠብቀው ዘላለማዊ ጥፋት መትረፉ ደግሞ የሚያሳስባቸው፣ መሞቱ ደግሞ በሲኦል አፍ ውስጥ መዋጡ ደግሞ የሚያስደነግጣቸው ሰዎች ይህንን ተልእኮ አሳንሰው አያዩትም፣ ትንሽ ነው አይሉትም። ጌታ እንዳለው ትልቅ ነው ነው የሚሉት። ስለዚህ ተልእኮ ነው ትልቅ የተባለው፣ purpose ኡ ነው ትልቅ የተባለው እንጂ ስፋትና ቁመቱ እንዳልሆነ ሊታሰብ ይገባል። እንደዛ ነው የምረዳው ያን ክፍል። እና በዛ context ካየነው ጸልዩ የሚለው ነገር በዚህ ግለት ውስጥ ለተረዱ ሰዎች ይሄ ጸልዩ ወሳኝ ጉዳይ ነው። የህይወታቸው first priority የሚሰጡት አጀንዳቸው ነው። የሚቃተቱለት፣ እንቅልፍ የሚያጡለት ጉዳይ ነው። እና የመጀመሪያው ነገር እሱ ነው። የመከሩ ትልቅነት የገባቸው ሰዎች ጉዳይ ነው ብዬ አስባለሁ። ይሄ መጸለይ የሚለው ነገር። ሁለተኛው ይሄ የመከሩን ስፋት ያስተዋሉ ብቻ ሳይሆን የሰራተኞች ደግሞ አስፈላጊነት የገባቸው ሰዎች ነው። አንዳንድ ጊዜ ይገርመኛል። እግዚአብሔር አምላክ መስራት እየፈለገ እኛን መጠበቁ ይደንቀኛል። አብረን የምንሰራ ሰራተኞች እንድንሆን ጠርቶናል። ትልቅ እድል ነው። በጣም ትልቅ እድል ነው። መወደድም ነው። በባለፈው ከ3 ሳምንት በፊት በነበረው ውይይት ላይ ራሱ የወደዳቸውን ወደ እሱ ጠራ ለመስበክ እንዲልካቸው ብለን ከእሱ ጋር እንዲኖሩ ብለን አስተምረናል። እና ራሱ የወደዳቸውን ጠራ ነው የሚለው። ጥሪው ተልእኮ ፍቅር አዘል መሆኑን እግዚአብሔር መውደዱን ወደ አንተ ያስጠጋበት ሚስጥርና ትርጉም ያለው የመከሩ ሰራተኛ ለመሆን ወይ በአካልህ ወይ በገንዘብህ ወይ በጸሎትህ ወይ በ positive ምክርህ ለዚህ ስራ ራስህን ማስጠጋትህ የመወደድህ ሌላኛው ማስረጃ ነው። እና በዚህ ተልእኮ እንደተወደዱ የገባቸው እግዚአብሔር ስለወደዳቸው ይህንን ሰራተኝነት የሚባልን ነገር ወደ እነሱ እንዳመጣ ያስተዋሉ ሰዎች እና ግን እንደዚህ የሚመሳሰሉ ሰዎች ደግሞ ይሄን ቦታ ሆን ብለው እዚህ ቦታ ላይ ሆን ብለው እንዳነሱ ጠላት ለትልቁ ስራ ሰራተኛን እንዳሳነሰ ያስተዋሉና ይሄ ያበሳጫቸው ሰዎች የሚዘምቱበት ጉዳይ ነው። ይሄ መጸለይ የሚባለው ነገር እንዲህ ካልተረዳን አይሆንም። ያሳስበናል ወይ የወንጌላውያን ማነስ ያሳስበናል ወይ? ጫት ነጋዴ ተርፎት አረቄ ሻጭ ተርፎት በሚኖርበት ዘመን ላይ ወንጌል አገልጋይ ጫማ መለወጫ ማጣቱ ያማረውን ለመብላት መቸገሩ የሚያበሳጭ መንፈስ አለ ወይ እኛ ጋር? ያሳስበናል ወይ? ስለ ወንጌል እኖራለሁ ያሉ ሰዎች እንደኛ መማር፣ መነገድ፣ ማትረፍ ሲችሉ no ንግዴም ኑሮዬም ውፍረቴም ክሳቴም ወንጌሉ ይሁን ብለው የጋራችን የሆነውን የእግዚአብሔርን ተልእኮ ወክለው የዘመቱ ሰዎች ያሳስቡናል ወይ? ይሄ ዋና ጉዳይ ነው። እንዲህ ስንረዳ ነው አየህ የሰራተኞቹ አስፈላጊነት ሲገባን፣ የእርሻው ትልቅነት የሰራተኞቹ ማነስና አስፈላጊነት የገባቸው ሰዎች የሚጠጉት ርዕስ ነው ክርስቶስ የሰጠው። እንደዛ ካልተረዳን በምንም ታምር እናስመስል ይሆናል እኛ አንጸልይም። አንዳንዴ በስሜት ሞቅ ብሎን አንድ አድርገን እንጠፋለን። በእርግጥ አያቆየንም። ጌታ በዚህ ግለት ካልነካን በስተቀር ሰይጣንን በጣም ይዋጋዋል፣ በጣም ይዋጋዋል። እና ያንን ከእነማን ናቸው ይህንን ጸሎት በትክክል ቃሉ በሚለው ግለት የሚያደርጉት የሚለውን ስንመለከት አሁን ባልኩት በሁለቱ ምክንያቶች የመከሩን ጉዳይ ያስተዋሉ ሰዎች ይጠጉታል ብዬ አስባለሁ። ሁለተኛው ራሱ ጸሎቱ ምንድን ነው የሚለው፣ ለምን እነዚህ ነገሮች እንደ መፍትሄ ክርስቶስ ጸሎት ነው መፍትሄው ብሎ ሰጠን የሚለው ነገር መታየት አለበት። ለምን ጸልዩ አለን የሚለው ነገር መጠየቅ አለበት። ዝም ብሎ መስጠት እኮ ይችላል፣ ዝም ብሎ ማድረግ ይችላል። ግን ይሄ ጉዳይ ጸሎት ይፈልጋል የሚለውን ነገር ጌታ ከተናገረ ምንድን ነው ጸሎት የሚለው? ምንድን ነው የጸሎት priority ው? ጸሎት በምን አቅጣጫ ላይ ነው መንቀሳቀስ ያለበት? ራሱ ጸሎት የሚባለውን ነገር ከመጸለያችን በፊት ጸሎቱ ራሱ ገብቶናል ወይ? በእግዚአብሔር ልብ ያለው አጀንዳ፣ እግዚአብሔር ሊሰማው የሚፈልገው አጀንዳ ራሱ እኮ ነው ርዕስ የሚሰጠው። በዚህ ጉዳይ ጸልዩ ካለ በጣም የጸሎት አስፈላጊነትን እዛ ቦታ ላይ ያሳያል። እና ጸሎት ሁለት ነገር አለው ብዬ አስባለሁ። ጸሎት አንደኛ የምትፈልገውን እግዚአብሔር ወደ አንተ የሚዘረጋበት አንዱ መንገድ ነው። ሁለተኛ ደግሞ የተዘረጋልን እንዳትቀበል በአንተና በሚያስፈልግ መካከል የገባውን ጠላት ተዋግተህ ከርስት ላይ የምታስጥልበት instrument ነው። ሁለት ነው የጸሎት አሰራር። ለዚህ ነው በጸሎታችን ውስጥ እንለምናለን፣ እንማልዳለን፣ እንዋጋለንምም። ስለዚህ ርስቴን የማስጥልበት ነው፣ ከእግዚአብሔር ደግነት ደግሞ የምቀበልበት ነው። አንዳንድ ጊዜ ለምን እርሻው ላይ ሰራተኞቹ አነሱ ካለ ስላልተሰጡ አይደለም፣ ስላልተሰጡ አይደለም፣ የተሰጡትን የደበቀ መንፈስ ስላለ ነው። የተሰጡትን የምንለይበትን አይን ያዋከበ በአቧራ ያጠፋ ወይ መጋረጃ የጋረደ ነገር ስላለ ቤተክርስቲያን በጣም መጸለይ አለባት የተሰጧትን ለመቀበል። አንዳንድ የተሰጡንን ረስተን ያልተሰጡን ያገኙናል እና ያ በጣም ከባድ ነው። በተለይ የኤልያስን ታሪክ ስትመለከት ይሄን ነገር ታያለህ። በኤልያስ ዘመን 450 የበኣል ነቢያት አሉ። አንዳቸውንም እዝጌር አልሰጠም ለእስራኤል። ምንድነው አጋንንት የላካቸውን ሰዎች አይሰጥም። ለዚህ ነው የእዝጌር ያልተባሉት ሰዎቹ። ቀጠለና ደግሞ 400 ሌላ የአጸድ ነቢያት አሉ ይላል። ምድሪቱ ላይ በተገለጠው ዓለም ላይ 850 ሐሰተኛ የበኣል የሐሰተኛ አምላክ ነቢያትን ተቀብላለች።
የሚገርመኝ ሶሪያ ብትቀበል አይደንቀኝም፣ ግብፅ ብትቀበል አይደንቀኝም፣ ወይም ደግሞ ፍልስጤም ብትቀበል አይደንቀኝም። እግዚአብሔር አምላኬ ነው የምትል ሀገር ናት እነዚህን ሰዎች የተቀበለችው። መኩራራት የለብንም። ቤተክርስቲያን ስለሆነን ከሐሰተኞች እንተርፋለን ማለት አይደለም። ከአመፀኞች እንተርፋለን ማለት አይደለም። አቅፈናቸው ስንንከባከባቸው የምንገኛቸው እውነት እግዚአብሔር የላካቸው ናቸው ወይስ ራሳቸውን የላኩ ናቸው የሚለውን ነገር ወደ ብርሃን ያመጣዋል። ጸሎት ወደ ብርሃን ያመጣዋል። ምክንያቱም ስትጸልይ የሚሰጥ እዝጌር ከሆነ እንደዚህ አይነት እዝጌር አይሰጥህም። የሚቀልዱብንን አይሰጠንም፣ የማይወዱንን አይሰጠንም፣ የሚዘርፉንን አይሰጠንም፣ የሚራሩልንን ነው የሚሰጠን። አየህ፣ ይሄ አንዱ ከዚህ የምንተርፈው በጸሎት ነው ብዬ አስባለሁ። ግን እዛ ቦታ ላይ እስራኤል 850 የተሳሳቱ ነቢያቶችን ተከባ መድረኳም አዳራሿን በእነሱ ሲያዝ እዝጌር አልሰጠም ነበር ወይ ብለህ ስትጠይቅ ሰጥቷል። የተሰጡት የት ናቸው ካልክ አንዱ መበለት ቤት ነው ቂጣ እየለመነ የሚበላው፣ እነሱ ሲዝናኑ፣ ሌሎቹስ በዋሻ ውስጥ ተደብቀዋል። እግዚአብሔር የኔ የሚላቸውን አየህ ወደ ዋሻ የሚከታል፣ በኑሮ የሚያሰቃያል። ለምን ተሰቃዩ ካልክ የእግዚአብሔር ነኝ ስላሉ ነው። የጽድቅ ነኝ ስላሉ ነው። የወንጌል ነኝ ስላሉ ጫካ ውስጥ ከቷቸዋል፣ ዋሻ ውስጥ ከቷቸዋል። አንዲት ቁራሽ እንጀራ ከውሃ ጋር ብቻ እየጠጡ ግን ዋሻ ተዘግቶባቸው አሉ። እነዚህን ሰዎች ጸሎት ያወጣቸዋል ብዬ አምናለሁ። ቤተክርስቲያን ስትጸልይ ስትጸልይ እነዚህ ሰዎች ወደ መድረክ ሊወጡ የሚገባቸው ሰዎች ወደ መድረክ ይወጣሉ። በመድረኩ ላይ ሊቆዩ የማይገባቸው ሰዎች ደግሞ እነዚህ የተሳሳቱ ሰዎች ወይ ይስተካከላሉ ወይ ይወርዳሉ። ስለዚህ ጸሎት በጣም አስፈላጊ ነው። ይህን ያመጣው ጸሎት ነው። ኤልያስ ጸለየ ወደ እግዚአብሔር። በጸለየ ጊዜ አሁን ያልኩ shift መጣ። ውሸተኞቹ እየለቀቁ እውነተኞቹ ቦታውን እየያዙ መጡ። ስለዚህ ጸሎት የተሰጡንን እንድናይ ያደርገናል፣ ካልተሰጡን እንድናመልጥ ያደርገናል። እና መሰረታዊ ጉዳይ ነው። እንዲህ ሲገባን፣ እንዲህ ስናስብ ይሄ ጸልዩ የሚለው ነገር ቋሚ አጀንዳችን ይሆናል። ቀጥሎ ይሄ ጸሎት አሜን ብለህ የምታቆመው አይደለም። መከሩ እስካለ ድረስ እየተጸለየ የሚቀጥል ነገር ነው። እኔ ጋር አያበቃም ወንጌል፣ ልጄ ጋር ይቀጥላል፣ የልጄ ጋር ይቀጥላል። አንዳንዴ አያሳስበንም። ቀጣዩ generation በምን አይነት አገልጋዮች እጅ ላይ ነው የሚወድቀው፣ ምን አይነት ትምህርት ባላቸው አስተማሪዎች አፍ ላይ ነው የሚወድቀው የሚለው ነገር አያሳስበንም። አሁን በሰለጠኑ ሀገሮች ላይ እንዲህ ነው። ቅድመ አያቶቻቸው ቢጠነቀቁ ኖሮ፣ ለሚተካቸው አገልጋይ ዋጋ ቢከፍሉ ኖሮ፣ አየህ አሁን የምናየው እብደት ውስጥ አይገቡም ነበረ። ስለዚህ continuity ያለው ነገር ነው። የኤፌሶንን መጽሐፍ ጳውሎስ ሲዘጋው ምንድን ነው ያለው? በርዕስ ነው የዘጋው እኮ። እነሱን ተዋጉ ምናምን ካለ በኋላ አፌን ከፍቼ እናገር ዘንድ ለእኔም ቃል እንዲሰጠኝ ጸልዩልኝ ነው። ለምን? እስር ቤት ነው ያለሁት፣ እንደ ልቤ የምናገርበት ቦታ አይደለም ያለሁት። ነገር ግን እስራቱ ከብዶብኝ የፖሊሶቹ ቁጣና ማጉረምረም አስፈርቶኝ ለሞት ቀርቤያለሁና የሚጠብቀኝ መስዋዕትነትም አስግቶኝ ቃል እንዳልቀይር፣ መልክ እንዳልቀይር፣ ትኩረት እንዳልቀይር፣ ስለ ወንጌል የምካፈለው መከራ በዝቶብኝ መከራውን ለማምለጥ ወንጌልን ለድርድር እንዳላቀርብ ምን አድርጉልኝ፣ ጸልዩልኝ ብሎ በጸሎት ድጋፍ ሲጠይቅ ትመለከታለህ። ስለዚህ ጸሎት ከጸላዩ angle የእርሻው ትልቅነት ሲገባን፣ በእርሻው ላይ ደግሞ ጤናማ ገበሬዎች ማነሳቸውን ስናስተውል የምንንበረከከው ጉዳይ ነው። የጸሎቱ የራሱ content ደግሞ ቅድም እንደተናገርኩት ለመቀበል እጃችን ስለሆነ እንጸልያለን፣ ሰጪው እግዚአብሔር ስለሆነ። ቀጥሎ ደግሞ የተሰጡንን እንዳናይ ያደረገን፣ የተሰጡንን ደብቆ ላልተሰጡን ያጋለጠንን ይህንን እርሻና ተልእኮ በትኩረት የሚቃወም ክፉ መንፈስ እንዳለ ማወቅ አለብን። መንግስቱ ጠላት አለው። ይሄ መንግስት ጠላት አለው። ይሄ መከር ሁሌ ጠላት አለው። እንኳን የመለኮት መከር አይደለም አድዬ፣ የገበሬ normal የስንዴና የበቆሎ እርሻ እንኳን እኮ ትላትል አለው፣ ትላትል አለው። ለዚህ ነው ኬሚካል የምትረጨው። በቃ እጅ ላይ ሰብል ካለ ትል ይፈልግሃል፣ ችግሮች ይፈልጉሃል። ስለዚህ ለዚህ ሁሉ መድኃኒቱ ምንድነው? ጸሎት ነው ብዬ አስባለሁ። ካልተሰጡን ለማምለጥ፣ የተሰጡንን ለማየት፣ የተሰጡንን ለተሰጡለት ዓላማ ቦታ ለማስያዝ፣ እንደገናም ደግሞ በዚህ ጤንነት ውስጥ ቤተክርስቲያን በእውነተኛ ሰራተኞች እየተሰራች እንድትቀጥል ለማድረግ ጸሎት ያስፈልጋል። አንድ ብጨምር ስለ ጸሎቱ ደስ የሚለኝ power ይሰጠሃል። ታስታውሳለህ፣ በሐዋርያት ስራ ምዕራፍ 1 ላይ እውቀት ተቀብለዋል፣ ትምህርት ተቀብለዋል፣ ወዴት እንደሚሄዱ አውቀዋል፣ ወደ ዓለም ሁሉ ሂዱ ተብለዋል። ስለዚህ የት ነው የሚሄደው የሚል ጥያቄ የለባቸውም። ሄደው ደግሞ ምን እንደሚናገሩ አውቀዋል። ለዓለም ድነት የሚሆነውን ወንጌል ከፀሐይ መውጫ እስከ ፀሐይ መጥለቂያ በእጃቸው ላከው ስለሚል ማርቆስ መዝጊያው ላይ 16:8 ላይ ስለሚናገር ሄደው የሚናገሩትን ያውቃሉ። ግን አንድ ነገር ተናገረ። ኃይል ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። አየህ፣ ይሄ በጣም ወሳኙ ነገር ነው። ኃይል ሳትቀበሉ ከኢየሩሳሌም እንዳትወጡ ለምንድን ነው ያላቸው? እውቀት አላቸው፣ ትምህርቱ አላቸው፣ የት እንደሚሄዱ ያውቃሉ፣ ለምን እንደተዘጋጁ ያውቃሉ። ይሄ ብቻ በቂ አይደለም። እዚህ እውቀታችሁ ላይ ኃይል ያስፈልጋችኋል፣ የመንፈስ ቅዱስ አብሮነት ያስፈልጋችኋል፣ እንዳትወጡ አላቸው። እንደተባለው እየጸለዩ ቆዩ ይላል። በጾምና በጸሎት ይተጉ ነበር ይላል። አየህ፣ ይሄ ጾምና ጸሎት መንፈስ ነው ያመጣው። የመጣው መንፈስ ደግሞ ከፍርሃት አወጣቸው፣ ደፋር አደረጋቸው። የሚያውቁትን ሲናገሩ የሚደመጡበትን ሞገስ ሰጣቸው። ስለዚህ ጸሎት የሚባለው ነገር በታላቁ ተልእኮ ውስጥ ለፍልፈን አደንቁረን ከተማ ረብሸን ብቻ የምንመለስበት ሳይሆን፣ አንዳንዴ እኮ በመናገር ነው የምንረካው፣ በመለወጥ አይደለም። አያደምጡንም እኮ፣ በቃ ጮኸን ለበል ቢሰማ ይስማ ባይሰማ አይስማ አይነት ነገር ረብሻ ብሽሽቅ ይመስላል። የአንዳንድ ጊዜ የወንጌል ተልእኳችን መበሻሸቅ ሁሉ ይመስላል እና እንደዛ አይደለም። በኃይል ስትላክ በጸሎት ታግዘህ ስትወጣ ትደመጣለህ። ጥቂት ንግግርህ ብዙ ሕዝብ ልብ ውስጥ ያስቀምጠሃል። ከምርኮ ጋር ትመጣለህ። አልቅሰን ሄደን አልቅሰን የምንመለስበት እንዳይሆን የመንፈስ ቅዱስን አብሮነት ወዳጅነት ለመጠጋት ጸሎት የሚባለው ነገር ወሳኝ ነው። ጥቂት ናቸው የሚለውንም በቁጥር ብቻ እንዳይቀመጥ ፈራለሁ። ልክ ሰፊ ነው የሚለውን በቁመትና በርዝመት እንዳናስብ፣ ጥቂት ናቸው የሚለውን በቁጥር ካስቀመጣችሁት ዛሬ ኢትዮጵያ ውስጥ ሁሉም ተነስቶ አገልጋይ ነኝ ነው የሚለው። የቁጥር ብዛት አይደለም። እንትና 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 ብለህ የሚያጥርህ ማነስ አይደለም። አሁን በምለው quality ውስጥ ከሌለህ ቁጥር ብዙ ቢሆንም ትንሽ ነህ። አትመጥነውም፣ አታረካውም፣ mission ኑን አታረካውም፣ ጥሪውን አታረካውም። 12 በተላኩ ሰዎች ዓለምን ሞልተዋል። 120 ሚሊዮን ሆነን ብንላክ ግን የእነሱ የሰሩትን ላንሰራ እንችላለን። ለውጣችን ምንድን ነው ከተባለ ተልእኮን ምን ያህል አስተውለነዋል? ምን ያህል ተጠግተነዋል? ምን ያህል ተነክተናል? ምን ያህል በመንፈስ ቅዱስ ተመርተናል የሚለው ነው ጥቂትም ብዙም የሚያስብለን። እና ጥቂትንም ከቁጥር ጋር ብቻ ባናገናኘው፣ አንዳንዴ በብዙ ውሸተኞች መካከል ጥቂት እውነተኞች ይኖራሉ እና ጥቂት የሚያደርጋቸው በትክክለኛው መንገድ እግዚአብሔር ስሩልኝ ባለበት መንገድ ለመስራት መፍቀዳችን ተቆጥሮ ታይቶ ተመዝኖ የተሰጠ ስያሜም እንደሆነ ጨምረን ብናስብ፣ ለአገልጋይ ለመሆን ባለን ችኩላና ፍጥነት እኩል ምን አይነት አገልጋይ ነው መሆን የማስበው የሚለው ነገር፣ በእግዚአብሔር ልብስ ያለው አገልጋይነት ምን አይነት ነው የሚለው ነገር አብሮ ሊያሳስበን ይገባል። ብዙ የሚያስብለን እሱ ነው። ትልቅ የሚያስብለን እሱ ነው። እግዚአብሔርም ሰው አለኝ ማለት የሚችለው በዚህ context ውስጥ ስንሆን ነው እና እንዲህም ሰፋ አድርገን ስናየው ይሄን ይመስላል።
የእግዚአብሔር ስም የተባረከ ይሁን። ስትናገር በጣም ሁለት ሶስት ነጥቦችን አየው እዛ ላይ፣ በጣም እንዲው ለሕዝቡ የበለጠ elaborate እንድታደርገው የበለጠ እንድታሳየን የምንፈልገው አንደኛ ተልእኮ ነው የሚለው ነገር፣ ተልእኮ ማለት ህይወትን requirement አለው። ተልእኮ ያው እንግዲህ ራስን የመስጠት ነገር፣ ፈቃዱን ለእሱ የመስጠት ነገር፣ መስዋዕት የመሆን ነገር ይጠይቃል ወይ ይሄ ተልእኮ የሚለው ነው አንደኛው። ሁለተኛው በስፋትና በኪሎ ሜትር የሚለካ አይደለም ትል ነበርና ይሄ ተልእኮ ሀገር አቀፍ ነው ወይ? የመንግስቱን አጀንዳ ነው ወይ የሚያሳየው ወይስ ደግሞ በአንዲት ቦታ ላይ ብቻ የተወሰነ ነው ወይ? አንዳንድ ሰዎች አይ ይሄ ነገር እኮ እዚችው አካባቢ ነው የሚሉ ሰዎች አጋጥመውኛል። በይበልጥ በተቋም ደረጃ እግዚአብሔር ለፈጠረው ሕዝብ በሙሉ ሸክም አለን ወይ የሚለው ሀሳብ አብረህ እንድትመለከተው እሱንም ነው እንድታይልን የምንፈልገው። ሌላው ጥያቄ ከእሱ ጋር አብሮ እንግዲህ ጸሎት ሸክም ነው፣ ህይወት ነው እንዳልከን ያው መርህ ነው ማለት ነው እና ያ መርህ የሆነው ጸሎት ይሰማል አለ። ጠፋ፣ ድምፅ ጠፋ።
ሁለተኛው ጥያቄን አልሰማሁትም፣ ኔትወርክ እያቆራረጠብኝ ነበር።
እሺ፣ አዎ፣ አንደኛው ተልእኮ የሚለው ነው። I think ሁለቱን ጥያቄ ልናገርና ከዛ በኋላ ከዛው ከተናገርከው ላይ ትንሽ እንድታብራራው ነው።
Hello፣
አንደኛ ተልእኮ የሚለው ላይ ነው። ተልእኮ ማለት ምን ያህል ምን ይጠይቃል? ያ ተልእኮ ምልህ ያው ምን የሚጠይቀው ነገር ያለ ዝግጅት ይጠይቃል ወይስ እነዚህ የመሳሰሉ ነገሮች አሉት ወይ? የጸሎቱ ተልእኮ ማለት ነው። ሁለተኛው ነገር ደግሞ በስፋት እንጂ በኪሎ ሜትር የሚወሰን አይደለም ብለህ ተናግረህ ነበርና ተልእኮው ተሻጋሪ ነው ወይ? ትውልድን የሚሻገር ነው ወይ? በአንድ ክልል ላይ ብቻ ምንድን ነው ያተኮረ ነው ወይ? ወይም ደግሞ በራሳችን ዙሪያ ላይ ብቻ አንዳንዱም ያለቀ ይመስለዋልና ይህ ተልእኮ ምልህ ያው ትንሽ የእግዚአብሔር ስራ ሲበዛልን አይ በቃ ተልእኳችንን እኮ ጨርሻለሁ፣ ልክ ሐዋርያ ጳውሎስ ተልእኮዬን ስራዬን ጨርሻለሁ እንደሚለው አይነት ነው ወይ? ይህንን እስቲ ትንሽ ለየት ባለ መልክ ስለሚያዩት አንዳንድ ሰዎች አሳየን። አዎ፣ ኔትወርክ ትንሽ አስቸግሮት ነው፣ ተመልሶ ይገባል።
መጥቻለሁ መሰለኝ አሁን።
አሁን ገብተሃል። አዎ፣ freeze አረገ።
Okay፣ ሁለተኛውን ምንድን ነው ያልከኝ?
ሁለተኛው በስፋት ነው እንጂ በኪሎ ሜትር የሚለካ አይደለም ያልከው፣
Okay፣ ድምጽ ይሰማኛል።
አንድ ቦታ ላይ ብቻ ተሟሙቀን በቃ ልክ ሐዋርያ ጳውሎስ አገልግሎቴን ጨርሻለሁ የሚለውን ጥቅስ የሚጠቅሱ አሉ። እንግዲህ ያው ዘመኔን ሁሉ እንዲህ ስሰራ እንዲህ ስናደርግ የሚሉ ሰዎች አሉና ከዛ ጋር እንዴት ነው የምታየው? በጳውሎስ context ራሱ ስታየው።
ያው የመጀመሪያው ተልእኮ ነው። ተልእኮ ነው። አንድን ተልእኮ ተልእኮ የሚያስብለው ያ ስለ ተልእኮ ስናስብ የመጀመሪያው ነገር፣ ድምጼ ይሰማል አዴ?
አዎ ይሰማል፣ ይሰማል።
አለው? Hello?
አዎ።
Hello?
Hello፣ ይሰማል?
Okay። ስለ ተልእኮ ስናስብ አብረን ልናውቀው የሚገባው ነገር ምንድን ነው? ተልእኮ ከሚለው ነገር ጀርባ የተላከለት ምክንያትና ላኪ የሚባል ነገር መኖሩ ነው። አንድ ነገር ተልእኮ የሚያስብለው የራስህን ነገር ልትላክለት አትችልም፣ ያንተ ነውና። ተልእኮ የሚባለው ነገር ባለቤት አለው። አንተን የምትሄደው ግን ያንተን አትሄድም። አንተን የምትናገረው ያንተን አትናገርም። ይሰማል አዴ?
አዎ ይሰማል፣ ይሰማል።
Hello?
ይሰማኛል።
Okay፣ ተቆራርጦብኝ ነው። እና የወንጌልን ተልእኮ ተልእኮ የሚያደርገው ወንጌል ባለቤት አለው ነው። ባለቤቱ እግዚአብሔር ነው። ግብ አለው፣ ተቀባይ አለው፣ አድራሻ አለው። የባለቤት የተገባው ሰው ጋር ለማድረስ ደግሞ መልእክተኛ የሚባል ነገር ያስፈልጋል። ስለ ተልእኮ ስናስብ መልእክተኛ ነኝ የሚለው ነገር ሊያገኘን የመልእክተኛነት እውቀትና መንፈስ ሊቆጣጠረን ይገባል። መልእክተኝነትን ካልተቀበልን ለላኪውም ክብር የለንም፣ ለመልእክቱም ታማኝ አንሆንም። ብዙ ጊዜ ለመልእክቱ ታማኝ የማንሆነው መልእክቱን አናውቀውም። ሲቀጥል ደግሞ የላኪው ክብርና ሞገስ የበላይነትም አናስተውለውም። ያ በጣም ከባድ ነው፣ በጣም ከባድ ነው። ራስን ብዙ ጊዜ እንደ መልእክተኛ አናስብም። ራሳችን ነው እኔ ማን ነው እንዲህ ነኝ ብለን ከኛ ነው የምንጀምረው። ወንጌል ከኔ የሚጀምር አይደለም፣ እኔን የፈለገ ነው፣ የኔ አይደለም። ወንጌል ስለ ልጁ ነው። ወንጌል ስለ ክርስቶስ ነው። ስለዚህ ተልእኮ ነው የሚለው ነገር እንዲህ ሊታወቅ ይገባል። እኔ መልእክተኛ ነኝ ካለ ያ ሰው ጨዋ ነው። ምክንያቱም ባለቤት አለው መልእክቱ። መልእክቱ ደግሞ ይህ ነው፣ የመልእክቱ ባለቤት ደግሞ እንትና ነው ብሎ በመልእክቱና በመልእክት ተደራሹ መካከል bridge የሚሆን ማንነት ነው። እሱ ነው ተልእኮ የሚያስብለው። ሁለተኛ እዚሁ ጋር አብሮ የሚያያዘው ነገር ምንድን ነው? ስለ ተልእኮ ነው የሚለው ነገር ካግባባን መልእክቱን ማወቅ ይቀድማል፣ ግዴታ ነው ማለት ነው። ስለዚህ አንድ መልእክተኛ ስለ መልእክቱ እውቀት ኖሮ ይገባል። የወንጌል መልእክቱ ምንድን ነው? አንዳንዴ እኮ ነገር ይሳታል። የወንጌል መልእክቱ እውነት ምንድን ነው? ሰሞኑን የምንዘምረው ነው? ሰሞኑን የምንሰብከው ነው ወይ? የወንጌል መልእክቱ እውነት እኛ የምንለውን የሚመስል ነገር ይሆን ሐዋርያት እያሉ የሞቱት?
ደብዳቤያቸው እሱን ነው የሚያስረዳ። ሰው ሙሉ ቆሮንቶስን አንብቦ ይሄ ይገባዋል። ሙሉ ኤፌሶንን አጥንቶ አሁን የምንለውን ይላል። ሙሉ ሮሜን አንብቦ አንድ ሰው እውነት አሁን እኛ ሰሞኑን የምንለውን ይሆናል ጌታ ሰጠኝ ብለን የምናወራውን እሱ ያወራል ወይ ብዬ ሳስብ ደነግጣለሁ። በጣም ከባድ ነገር ነው እና ተልእኮውን ስንቀበል መልእክቱ ናቸው ስላሰበ ቀድሞ ከተያዙለት አስጣላቸው። የኔ ነው ካሉት ቀማቸው። ቀራጭነት እኮ በወቅቱ just በማህበረሰቡ ያሰድብሃል እንጂ እኮ አዋጪ ነው። አዋጭ እኮ ስራ ነው። እነ ጴጥሮስ ጥርሳቸውን የነቀሉለት ጎርምሰው ያረጁለት ጉዳይ ነው አሳ አጥማጅነት። ሁሉም በራሳቸው የኔ ብለው የተጉለት ቀንና ሌሊታቸውን ያስጠጉለት ጉዳይ ነው። ጴጥሮስ እኮ የኔ ባለው ጉዳይ ሰነፍ አልነበረም። ሌሊቱን ሙሉ ስናጠምድ አሳ አጣን እኮ ሲል ሌሊቱን ሙሉ ለኔ ላለው ጉዳይ ጊዜ ሰጥቷል ማለት ነው። ብዙ ጊዜ አሳ ማጣቱን ብቻ ነው የምናወራው እንጂ አሳ የፈለገበትን ቆይታ አብረን አናየውም። ሌሊት ሙሉ ይሰጣል ለኔ ላለው ጉዳይ የሰው ማለት ነው። ከዚህ ውስጥ ነው ያወጣውና ሰው አጥማጅ አደርግሃለሁ ብሎ የእሱ ያልሆነ ሰጠው፣ የእሱ ያልሆነ ሰጠው። ስለዚህ ተልእኮ የሚለው ነገር መልእክቱን ማወቅ፣ ቀጥሎ ደግሞ የራስን አቁሞ ለላኪው ራስን ማስጠጋት የሚለው ነገር ኃላፊነት ነው። የኔን አይደለም የእሱን ነው የሚሄደው። የልቤን አላወራም፣ ሀሳቡን ነው የማወራው። እንደፈለገኝ አልሆንም፣ እንደ መልእክቱ ነው የምሆነው ማለትን ይጠይቃል። ያ ደግሞ character ነው። መልእክቱን ማወቅ knowledge ነው። ሁለተኛው ደግሞ character ነው። መልእክቱን የሚመጥን፣ መልእክቱን የሚያወራ፣ መልእክቱን የሚያስረዳ life style መከተል፣ ያ ደግሞ character ነው። ሁለቱ ቦታ ከተበላሸብን በጣም አስቸጋሪ ነው የሚሆነው። ቀጥሎ ምን ያህል ነው ለመልእክቱ የተሰጠ ነው? የገባንን ያክል ነው? የተዘጋጀነውን ያክል ነው? እስከ ሞት ድረስ ሄደውለታል። እኔ ገርመኛል ማለት ተልእኮ ህይወት ያስፈልጋል። መጽሐፍትን ማወቅ ያስፈልጋል። የተልእኮውን ጠላት መረዳት ያስፈልጋል። የተልእኮ እንቅፋት ምንድን ናቸው ብሎ በእንቅፋቱ ተደናቅፎ እንዳይቆም መልእክተኛ ቀድሞ መዘጋጀት መቻል አለበት። ጳውሎስ የትም ከተማ ሲሄድ በጸሎት ይዘጋጃል። በ identity ያቸው በንጽረተ ዓለማቸው ራሱን ያዘጋጃል። አየህ፣ የሚፈላሰፉ ከሆነ ይፈላሰፋል። አርዮስፋጎስ አደባባይ ላይ ቆሞ እኮ ነው የተናገረው። ደፋር ነው፣ የሚደንቅ ሰው ነው። አየህ፣ ማንም ወጥቶ የሚፈላሰፍበት pulpit ላይ ነው ተራ ጠብቆ ወጥቶ በልጦ ተፈላስፎ አየህ ለወንጌል መማረክ የቻለው። ይሄ የሚያሳየን ዝግጅቱን ነው፣ ድፍረቱን ነው፣ ዝግጅቱን ነው የሚያሳየን። እና መልእክቱን ልናውቀው ይገባል። መልእክቱን ከሳትነው ተልእኮን እንስተዋለን። አንዳንድ ጊዜ በቤተክርስቲያን ውስጥ ቤተክርስቲያን የማይመስል ስራ ስንሰራ የምንታየው ቤተክርስቲያንና ተልእኳን ስለሳትን ነው ብዬ አስባለሁ። እና ያ የመጀመሪያው ነገር ነው። ሁለተኛው ከዚሁ ጋር የሚያያዝ ችግር ነው። አንዳንዴ ቀደም ብለን በገነባናት አዳራሽ ልክ ውስጥ ጎልምሶ አርጅቶ መሞትና መቀበር ማሰብ የወንጌልን dimension በገዛነው ወንበር ቁጥር ውስጥ ብቻ መፈለግ ይሆናል። ወንጌል የገዛ ቁጥር ላይ ብቻ የሚመክን አይደለም። እሱንም አካቶ ግን የሚያወጣ ነው፣ የሚሰፋ ነው። በተለያየ አይነት መንገድ እንሰፋለን። በተለያየ አይነት መንገድ ልንወጣ እንችላለን። ግለሰቡ ሩጫዬን ጨርሻለሁ ሊል ይችላል። የተሰጠውን ነው የሚሮጠው። ግን የዓለምን ሁሉ ሮጦ አልጨረሰም። የተሰጠውን ሁሉ ሮጦ አልጨረሰም። እግዚአብሔር ሩጡ ካለው የጋራ ሩጫ ውስጥ የተወሰነውን ጨርሷል ብለን ነው። እሱም እውነት ከሆነ ማለት ነው። እና እሱንም በትጋት ከሮጠው ቆንጥሮ ሮጧል። ልክ እንደ ዱላ ቅብብል ነው ይህ ነገር መታየት ያለበት። የአራቱም ሩጫ የ final ውጤቱን ይወስነዋል። የኔ ብቻ ተጽዕኖ አለው በሶስቱ ላይ ማለት ነው። የሁለቱ ተጽዕኖ አለው በቀሪ ሁለት ላይ፣ የሶስቱ ተጽዕኖ አለው በመጨረሻ በሚሮጠው ሰውዬ ላይ። ስለዚህ finally ሲያሸንፉ ደስታው የሁሉም ይሆናል። ሁሉም እኩል አዋጥተዋል። ከዛ ውስጥ አንዱ ቢለግም፣ ከመሀል ያለው ወይ ሶስተኛው ሯጭ ተደናቅፎ ቢወድቅ ያ ውድቀት የብቻው አይደለም፣ የአራቱም ውድቀት ይሆናል። የአንዱ ማርፈድ የአራቱ ማርፈድ ይሆናል። እኔ የምፈራው ቀጣዩን ትውልድ እንዳናስረፍደው ነው። ከኛ ቀጥሎ ወንጌልን ተቀብለው የሚሄዱ ልጆቻችን በእኛ ምክንያት እንዳያረፍዱ፣ እኛ እንዳናስረፍዳቸው፣ እኛ የተዛነፈ ውጤት ጋር እንዳናደርሳቸው በትክክል ወንጌሉን በፍጥነት መሮጥ ያለብን ይመስለኛል እና ያን ማየት አለብን። ስለ dimension ስናስብ እግዚአብሔር ይመስገን ሐዋርያት ወደ ዓለም ሁሉ ሂዱ ሲላቸው ኔትወርክ አልሰጣቸውም፣ ኤርባስ የለም፣ ምንድነው?
አዎ፣ ኔትወርኩ ትንሽ አስቸግሮት ነው፣ ይመለሳል።
መጣው።
አዎ መጥተሃል።
ያው እንግዲህ የእኔ ቤት ኔትወርክ በጣም መጸለይ ይፈልጋል። እዝጌር ደህና ኔትወርክ ያለበት ሰፈር እንዲወስደኝ ጸልይ።
እሺ፣ እንጸለያለን።
አለው ልቀጥል?
ቀጥል ቀጥል። አዎ ይሰማል።
Hello አድዬ፣
ምናልባት image ብቻ ብታረገው ያ ቪዲዮ
hello፣
ሉል ምንድን ነው የዓለም ቅርጽ የሚታየው እሱም ብታጠፋው probably ቪዲዮውን እንትን ያደርግልሃል፣ ይቀንስልሃል።
ምን ላድርግ?
ብዙ data እየወሰደብህ ይመስለኛል።
ድምፁን ላጥፋው? ስዕሉን?
No፣ ድምፁን ሳይሆን ያ background አለ፣ ሉል የሚሽከረከር ሉል አለ፣
Hello፣
globe አለ ከኋላ።
background
Background globe ኡን ብታጠፋው፣ አዎ just image ብቻ ካደረግከው ጥሩ ነው።
እሱን ልቀንሰው፣ ልቀይረው፣ ቢሮዬን ልቀይር። እሺ ጠብቀኝ።
እሱ data ይወስድብሃል ብዙ። አዎ በጣም ጥሩ ነው። እሱ እንደዚህ ሲሆን ብዙ data አይወስድም።
Okay። አይ ጥሩ ነው።
ያኛው ቪዲዮ ስለሆነ ሁለት ቪዲዮ ነው እያጫወትክ ያለው። እሺ።
እና ይሄ የኔ ድካም የወንጌሉን ቀጣይ ተልእኮ ላይ የሚያመጣው side effect እንዳለ ማሰብ አስፈላጊ ነው የሚለውን ነው እየተናገርኩ ያለሁት። እና መጥበብ የለብንም፣ መስፋት አለብን። መድከም የለብንም፣ መፍጠን አለብን፣ መያያዝ አለብን። የእዝጌሩን የኔ ስንለው ነው በእኛ ስራ ረክተን ቁጭ የምንለው። ወንጌል የኔ አይደለም፣ የኛ ነው፣ የኔም ነው፣ ያንተም ነው፣ የሚሰሙን ሰዎች ነው፣ የልጆቻችን ነው፣ የልጅ ልጆቻችን ነው፣ የአባቶቻችንም ነው።
አሜን፣
እንደፈለግኩ እንዳልቀይረው የአባቶቼም ነው።
ሃሌሉያ።
አየህ፣ እነሱ ያሉትን የማለት ግዴታ አለብኝ። እነሱ በተቃጠሉለት ልክና አይነት ምና መጠን ልቃጠልለት ይገባል። እነሱ በተጉለት ልክ ልተጋለት ይገባል። እነሱ በታመኑለት ልክ መታመን ይፈልጋል። ያ ደግሞ የኔ ብቻ አይደለም። ይህም በሚመስል ሁኔታ ወደ ቀጣዩ ትውልድ መሻገር አለበት። ከኔ ቀበሌ መራቅ አለበት። ከኔ ሁኔታ መስፋት አለበት። እሱ ነገር ነው አሁን እየጠበበ ያለው። እንረካለን፣ ትንሽ በሰራና ስራ እንረካለን። እና ከጳውሎስ በጣም የሚደንቀኝን መርህ ሁሌ ባነበብኩኝ ቁጥር የምደነቀው አንድ አባባል አለው ጳውሎስ ሲናገር፣ ገና ምንም እንዳልያዝኩ ቆጥራለሁ የሚለው ነገር ይገርመኛል። እውነት ሰው ያን ሁሉ ይዘው ምንም ይላል ወይ? ያን ሁሉ አውቆ ምንም አላወቅኩም ይላል ወይ ብለህ ስትጠይቅ እውነት ነው። አየህ፣ ሲረካ አትመለከተውም። ጥቂት በሰራናት፣ ጥቂት በዘመርናት፣ ጥቂት ባገለገልናት፣ ጥቂት church በከፈትናት፣ ጥቂት በሰበሰብነው ምዕመን ከረካን ከባድ ነው። ያውም እኮ ጳውሎስ በጻፈው ነው የያዝነውን እንኳን የያዝነው። እሱ እኮ እንደኛ ኤፌሶን የለው ቆሮንቶስ እንግዲህ አየህ ምንድን ነው ወጣ ገባ እየተጫወተ ነው። አሁን መጥቼ ይሆን?
አዎ አልወጣም። ጥሩ ነው።
Okay። እና መጽሐፍም እየጻፈ ሲለቁት አንተ ጋር እየተቀመጠ ሲያስሩት በደብዳቤ እየቀጠለ፣ የሚገርም ነገር ምንም እንዳልያዝኩ ቆጥራለሁ ነው የሚለው። በወቅቱ የነበረችውን ዓለም በወንጌል አዳርሷታል። እንዴት ነው ስትለው ምንም እንዳልያዝኩ ይላል። እውነት አልያዘም ወይ? ከኢየሩሳሌም የጀመረውን ወንጌል እስከ ምድር ዳርቻ ያሮጠው እሱ ነው። አረማውያን ጋር እስከ ቂሳር ግቢ ድረስ ገብቷል እኮ፣ ቤተ መንግስት እኮ አጥር አልፎ ገብቷል ሰው። እና እንዴት ነው ስትለው ምንም እንዳልያዝኩ ቆጥራለሁ ነው የሚለው። እንግዲህ አስብ፣ አባቶች ይሄን ሁሉ ሄደው ምንም ነው ካሉ እኛ ምን ያህል ብንሄድ ነው ሩጫዬን ጨርሻለሁ የምንለው? እሱ ያሳስበኛል። ያ በጣም ከባድ ነው። ቀጥሎ ከጳውሎስ angle ደግሞ እቺ ሩጫዬን ጨርሻለሁ የምትለዋ በጥንቃቄ መተርጎም ያለባት ይመስለኛል። የትኛውን ሩጫ ነው የጨረሰው እኮ ካልን ወንጌሉን እኮ አይደለም የሮጠው፣ ለመሮጫ የተሰፈረችለትን እድሜውን ነው የሚናገረው። በቃ ጨርሻለሁ፣ ከዚህ በኋላ ጉልበቴም ደክሟል፣ ፍርዱ ቀኑም ቀርቧል። አየህ በቃ አልቋል ነው። በእኔ እድሜ የተለካውን እሱን ሰርቼ ጨርሻለሁ እያለ ነው ያለው እንጂ ወንጌል አልቋል ማለት ነው። ለወንጌል መሮጥማ ቢያልቅ ኖሮ፣ እንደዛ ቢያስብ ኖሮ እንግዲህ አንተ ልጄ ሆይ በጌታ ባለው ጸጋ በርታ ብሎ አንድ ሌላ ጎበዝ ባላዘጋጀ ነበር። ቀጣዩን generation encourage ሲያደርግ ለታመኑ አሳልፈህ ስጥ፣ በርታ፣ ለትምህርት ለራስ ተጠንቀቅ እያለ ቀጣዩን ሯጭ ባላዘጋጀ ነበር። ቀጣዩን generation ካዘጋጀ የጨረሰው የራሱን ነው። እሱ ነው ያለቀው በወንጌል ተልእኮ ውስጥ እድሜን ያለቀበት፣ አየህ፣ እድል ነው ያለቀበት እንጂ ወንጌል አይደለም ያለቀው። እና በተቻለ መጠን እንዲህ ከተረዳነው የትም ቦታ እንደ አገልጋይ የሚያረካ ground የለንም። የትም ድረስ አትረካም እንደ አገልጋይ፣ የትም ቦታ ድረስ የሚያረካ ታሪክ የለም። ሁሌ ጥማት ነው የሚኖር። ቀጣዩ ነገር ያሳስበሃል። ያንተን ትሰራለህ፣ የቀጣዩ generation ደግሞ ታመቻቸ። እና በዚህ ብርሃን ካየነው ይሄ አጥቦ አንድ ቦታ ላይ ብቻ ማየትን እንዳናስብ ያደርገናል። ደግሞ አንድን ሰው ሁሉ ቦታ ሁን ማለትም አይቻልም። በቃ አንድ እረኛ ለተሰጡት በጎች ነው እረኛ ሊሆን የሚችለው። አንድ የቤተክርስቲያን አመራር በስሩ ለተሰጡት ነው ሊሆን የሚችለው። ግን ባሉት ምን መሆን እችላለሁ ነው። አጥቢያ ማብዛት እችላለሁ ወይ? ባለኝ የእውቀት አቅም መጽሐፍ እየጻፍኩኝ ለ generation፣ አሁን አንተ የምትሰራው ስራ ለትውልድ ነው። ቀጣይ 50፣ 60፣ 70 ዓመት ያለ ገና ያልወለድናቸው ሁሉ አትጠራጠረኝ መጽሐፍ ያገኙታል። የምጽፋቸው commentary ዎች የ generation ናቸው። ወደፊት 100 ዓመት ይሞግታል፣ ያጣቅሱታል የልጅ ልጆቻችን። አየህ፣ አሁን አንተ እዚህ ጋር ነው የቆምከው፣ ግን ለቀጣዩ generation እንዲገባው የሚችል መጽሐፍ አስቀምጠህለታል ማለት ነው። ዛሬ አንዳንድ ሰነፍ ባያነሳው ጎብዞ የሚያነሳው ተርቦ የሚበላው ትውልድ አለ። አላደከምማ በከንቱ እግዚአብሔር እንቅልፍን ወስዶ ምናምንን ወስዶ በከንቱ አላቆይህም። አንድ ያየው generation አለ። እኔ አንዳንዴ የቆሮንቶስን መጽሐፍ የቆሮንቶስ church ተጠቅማ ይሆን እላለሁ፣ ግን የእኛን ያህል የጠቀማት አይመስለኝም። ገብቶሃል? በጣም ነው እኛ የምንጠቀመው በየእንትኑ እና እንደዚህ ነው የሚሄደው፣ እንደዚህ ነው የሚሄደው። ስለዚህ የድርሻችንን መወጣት፣ እውቀት አለኛ ጋር፣ ገንዘብ አለኛ ጋር፣ የኛን የዓመት ወጫችንን አርክቶ የተረፈ ነገር ካለ እንድንዝናናበት አይደለም ያተረፈው። አየህ፣ ወንዝ እኮ ሲሞላ ይፈሳል፣ ይፈሳል። እንድንፈስ ነው። ወዴት? አንዳንድ የሆነ ቦታ ላይ ሰራተኛ አለ፣ የሆነ ቦታ ደግሞ እንጀራው አለ። ስለዚህ እንጀራውን ወደ ሰራተኛው ብታስጠጋለት፣ አንዳንድ ቦታ በሬውና ገበሬው አሉ፣ ምርጥ ዘሩ ግን መንግስት እጅ ላይ ነው ያለው፣ የሆነ ሀገር ነው ያለው። ለዚህ እኮ ነው የኢትዮጵያ መንግስት ከተለያየ ሀገር ምርጥ ዘር ይገዛል። አየህ፣ ስለዚህ ምርጥ ዘር የት ነው ያለው? ያንን ምርጥ ዘር ቢያገኝ ደግሞ በሬ ጠምዶ እርሻው ላይ ሊሰማራ የሚችለው የት ነው ያለው? ሁለቱን ማገናኘት ነው ዓለም አቀፋዊነት። ማገናኘት አለብኝ። ለምሳሌ እኔ ጋር አሁን ያለችንን ነገር እያገናኘው ነው በዚህ ሚዲያ በኩል። አየህ፣ ሰዎች encourage ይሆናሉ። እንደገና ደግሞ እዛ አካባቢ ደግሞ ያሉ ሰዎች አላቸው contact የሚያደርጉት በወንጌል ተልእኮ ላይ የሆነ ሰፈር ሄዶ የጠላትን መንግስት ያናውጣል፣ ለክርስቶስ ሰዎችን ይማርካል፣ ከሲኦል አፍ ከዘላለም ጥፋት ሰዎችን ወደ እግዚአብሔር ምሕረትና ነት ያመጣል። ስለዚህ እኔ ይህችን ጥቂት ነገር በማድረግ ሰውን ከዘላለም ሞት ማትረፍ ከቻልኩኝ እንዴት ነው ዳተኛ መሆነው? የእኔ ሄዶ ገጠር ሄዶ መናገር ብዙ ሰዎችን ከስራት ከፈታ፣ ብዙ ሰዎችን ወደ ወንጌል ካመጣ እንዴት ነው እኔ ወጣ ማለት የሚጨንቀኝ? አንዳንድ ጊዜ አይታ ነጮች summer እንውጣ ብለው አፍሪካ ሀገር ውስጥ እልም ያለ ገጠር ውስጥ ይሄዳሉ። ምንም እኮ mission የላቸው። ያንን መዝናናት ይሉታል። እንዴት ነው ዋጋ መክፈል የምለው እኔ? በጥፊ የመታኛል ምናልባት ካለፈ የሚገላምጥና የሚሰድብህ እንጂ ዘመኑ ጥሩ ነው። በመኪና ሄደ በፍቅር ተቀብለው ያለቻቸውን አብልተው ባለቻቸው ላይ አንጥፈውልህ ተኝተህ ለ3ና ለ4 ቀን አገልግለህ 40፣ 50፣ 100 ሰዎች ወደ ጌታ ከመጡልህ ምን ትፈልጋለህ? ምን ትፈልጋለህ? ይህንን ማድረግ በጣም ጥሩ ነው። እኔ ሁሌ የሚያሳስበኝ የእግዚአብሔር ሰው ሄዶ ማገልገሉ አይደለም፣ ሄዶ ማገልገሉ አይደለም። ሁሌ የሚያሳስበኝ ሄጄ ያገለገልኩት አጥቢያና ህዝብ እንዴት ነው የሚቀጥለው የሚለው ነገር ያሳስበኛል። እኔ ልቀመጥላቸው አልችልም። እኔ ልኖር አልችልም። እዛ ጋር ማን ነው የሚኖርላቸው? ኑሮ እያባረረው ነው። አየህ፣ ጠላት ወደ ከተማ ውጣና ሰርተህ ብላ ሞኝ ነህ እንደ ይለዋል። ለልጆች አታስብም፣ ወጣ ብላ አስተምር፣ ምን ሆነህ ይሏቸዋል። አየህ፣ ለዚህ ነው የሚፈልሰው። ቀላቅሎ እረኞችን ሰይጣን እያፈለሰ ነው ያለው፣ በኑሮ ጅራፍ እየገረፋቸው። At least ከአፍላሹ ነፃ ብናወጣቸው እርግጠኛ ነኝ አሁን የምንጓጓለት ወንጌል ይቀጥላል። ለዚህ ደግሞ ወንጌል የኔ ነው የሚለውን ልብ ይፈልጋል። ወንጌል ያንቺ ነው ወይ? ወንጌል የኔ ነው ወይ? ወንጌል ያንተ ነው ወይ? የኔ ነው ስትለው ትኖርለታለህ። ያንተ ከሆነ ሲያብብ ትደሰታለህ፣ ሲነኩት ያመሃል፣ ትዋጋለታለህ። ስለዚህ መጀመሪያ ወንጌሉን የኔ ማለት ይጠይቃል። እነዚህ ሁሉ አጀንዳዎች ከዛ ቀጥሎ የምንገናኛቸው የእኔ ነው ማለታችን ውጤቶች ናቸው ብዬ አስባለሁ። የእግዚአብሔር ሰው።
አሜን። ጌታ ይባርክህ ቄስ። በሚገርም ጉዳይ ነው ያሳየህን። ጌታ ይባርክህ። የመጨረሻ ጥያቄ ነች። እንግዲህ እዚህ ላይ አብረን የምናየው የጸሎታችንን ፍሬ የጸሎታችንን ይሰማላል ይሰማላል። Mute okay። የጸሎታችንን ፍሬ እየበላን ነው ወይ? መድረኮቻችንን ስናየው እንግዲህ በአውሮፓም ትንሽ ተንቀሳቅሳል። እንግዲህ wrap up ስናደርገው ስናጠቃልለው በእርግጥ ያ ሸክም ኖሮን ጸልየን ያገኘናቸውንም ሰዎች ይዘናቸው እያገለገልን ነው ወይ የሚለው ሀሳብ እንዲያው ስታይ መድረኮቻችን በእነዚህ እግዚአብሔር በሰጣቸው ሰራተኞች ተሞልተዋል ወይ የሚለው እንግዲህ እሱ የመጨረሻው ጥያቄ ነው። በውጩም ሀገር እንግዲህ ያለውን እናያለን እና እኔ ያው ለምሳሌ በሰሜን አሜሪካ አካባቢ ያሉትን አያለሁ እና ብዙ መሪዎችንም ብዙ አገልጋዮችንም ከድሮ የበለጠ አሁን አገኛለሁ። ያው ጊዜ ሲኖረኝ እጫወታለሁ እና አንዳንዶችም ያው በሚዲያችን መጥተው የሚናገሩት ነገር አለ። እኛ ከተማ ውስጥ 100,000 ሕዝብ አለ ይላሉ። ለምሳሌ በኢትዮጵያውያን ብቻ እና በኤርትራውያን በእኛ ከተማ ውስጥ 50,000 ሰው አለ፣ በእኛ ከተማ ውስጥ 40,000 ሕዝብ አለ ይሉና ከዛ በኋላ አጠቃላይ የተመሰረቱት ቤተ ክርስቲያኖች ተጨፍልቀው አንድ ላይ እንኳን ቢቀመጡ 2,000 አንሆንም ይላሉ፣ ከአንድ ከተማ ውስጥ ማለት ነው። እና ይሄንን ስታየው እንግዲህ ratio ውንም ስታየው መከሩ ብዙ ነው ከሚለው ጋር አብረን በምናይበት ጊዜ በእርግጥ ያ የጸሎት ሸክም በህይወታችን ላይ operate አድርጎ operate activate ሆኖ በእምነት በኩል ስራው እየተሰራ ነው ወይ የሚለውንና አብሮም ደግሞ ሰራተኞች እንዲሰሩ እያመቻቸን ያለበት ሁኔታ ነው ወይ የሚለውን እስቲ እንግዲህ በውጩም ዓለም በዚህም ሀገር የዳሰስከው ካንተ ልምድ እስቲ አካፍለን። ይሄ መጨረሻው ነው። አይሰማም። Unmute አድርገው።
ጥያቄው ሙሉ ሆኖ ደርሶኝ ይሁን አላቅምና እንደው ሰብሰብ አድርገህ አንዴ ብጥልልኝ ወደዚህ
እሺ። ሸክሙና ራዩ አዎ፣ ሸክሙና ራዩ እንግዲህ ካለን በዛ በሸክሙና በራዩ በእርግጥ ከጸለይን መድረኮቻችን ያንን የጸሎታችንን መልስ ያሳያሉ ወይ?
ሳልሸራርፈው ሀሳብን አግኝቼ እንድመልስ የተቆራ።
ፍሬ አለ ወይ? ሰራተኞቹ መድረኮቻችን ላይ አሉ ወይ? ቸርቾች አሁን ለምሳሌ አውሮፓም ሄደ ነበር፣ እንግዲህ ኢትዮጵያ ውስጥም ዞረህ ነበረ እና መድረኮቻችን ስራዎቻችን ያሳያሉ ወይ ነው ካለው የነፍሳት መዳን ከማገልገሉ ጋር አብሮ ስናየው አንዳንድ ከተማዎች በእኛ ከተማ ውስጥ ለምሳሌ ይሄንን የመከሩ ሸክም ይዞን ጸልየናል ወይ? በከተማችን ውስጥ ያሉት ህዝብ ሲመጠንና ያለው የ church population ራሱ ሲታይ እንግዲህ 100,000 ህዝብ ኖሮ 2,000 ምዕመናንና 3 4 እረኞች ብቻ ካሉ እንደዚህ ወይ ደግሞ አንድ ወንጌላዊ ብቻ ካለ ይሄ ፍሬያችንን ያሳያል ወይ? ሙሉ እንደሰራን እንደጸለይን ከጸሎቱ ጋር አብረን ደግሞ ጸሎት ህይወት ነው ብለህናልና ፍሬው ነው ወይ? ምን ያሳያል? መድረኮቻችን ምንድን ነው የሚያሳዩት?
ያው በሁለት ነው የማየው። ይህንን አንዳንዴ ከባድ የሚሆንበት ጊዜ አለ። የከተማው ቁጥር ብቻ አንስተን እንደገና ደግሞ የሆነውን በማሰብ ውስጥ ልንሰበር አይገባም፣ ልንኮራራም አይገባም። ምንድን ነው predestined ሆንክ እንዳትለኝ እንጂ በቃ ለዘላለም ሕይወት የተዘጋጁት እነዛ ከሆኑ እኔ 2,000 በ100,000 አይደለም የሚያሳስበኝ፣ 2,000 ራሱስ በወንጌል ነው ወይ የሚለው ነው የሚያሳስበኝ። አንተ ያልመጣው ነው የሚታየህ እና የመጣውስ ራሱ የመጣው ራሱ በእውነት የጌታ ነው ወይ፣ የመጽሐፉ ነው ወይ፣ ከቸርቹ ጋር አለ ወይ፣ ገብቶሃል? ለምን ጠፋ እንዳይባል ይመጣ ነው ወይስ ደግሞ በትክክል church ን አስተውሏል፣ ከቅዱሳን ጋር በህብረት መሆን ህይወቱን ለጌታ መስጠት ያለውን ትሩፋት ገብቶት እየመጣ ነው ወይ፣ የመጣ ነውስ ራሱ የጠራነውን ራሱ ለተጠራለት መንግስት እና ቆመን አብቅተነዋል የሚለው ነገር ተጨምሮ ሲታይ ከ2,000 ሊያንስ ይችላል። እና ያ በጣም ያም ከባድ ነው። 12 እኮ ሰብስቦ ጌታ አንዱ ስሩ ሌባ ነበረ። ገብቶሃል? እና እንግዲህ ጌታ እየመራው ሌባ ካልጠፋ እኔ እናንተ እየመራ ነው ደግሞ ሌቦች ቢታዩ አይደንቅም። ያው ታውቀዋለህ፣ የስማችን ያንን ነው የሚያስረዳው። እንደውም ሌቦቹ በ ratio የበዙ ይመስላሉ። እዛ 11 ለ1 ነው፣ እኛ ጋር 1 ለ11 ሊሆን ይመስለኛል፣ ተገልብጧል። እና እሱ ያስፈራኛል። እኔ በምን አምናለው መሰለ? በመጸለይ አምናለው። በተለይ የወንጌል ተልእኮ ከጸሎት ውጭ ውሃ አያነሳም። የእኛም ቤተክርስቲያን ታሪክ ልንገርህ።
Interesting። ይመለሳል እና ደስ የሚል መረዳት ነው። ደስ የሚል ጥበብ ነው። ደስ የሚል የቃሉ መገለጥ ነው እና ጌታ የተባረከ ይሁን፣ ስሙ የተመሰገነ ይሁን። እሺ።
የጸሎትን part ከኛ ቤተክርስቲያን angle ልንገርህ። ያው አሁን የምነግርህ ብዙዎች የሚሰሙን የኛ የሆኑ ሰዎች ሊከፋቸው ይችላል፣ ግን እውነታው ነው፣ ሊዋጥላቸው የሚገባ ጉዳይ ስለሆነ ማለት ነው። እና ከእግዚአብሔር ቃል እውቀት angle እውነቴን ነው የምልህ፣ ስር ሰደህ የምትቀመጥበት pure የሆነ sound የሆነ doctrine ያላት ቤተክርስቲያን ናት። እኔ እስካሁን ለምን ተቀመጥክ በ church ብለህ ከጠየቀኝ፣ በቃ ነፍሴን የገዛ ወደ መጽሐፉ ስጠጋ በትክክል አግኝቼዋለሁ ብዬ ልረዳው በምችል ground ላይ የሚተክል ትምህርት አላት። በኢኮኖሚ ምንም ስለተመቸኝ አይደለም ያለሁትኝ፣ ግን ሌላ ልሆን አልችልም። በቃ ለማንም ለሌላ ትምህርት ልሆን የማልችልበት አይነት ጤናማ ትምህርት አለ። ብዙ ጊዜ ነባር ቸርቾች ከቃሉ የተነሱ ስለሆኑ ትኩረት አላቸው ለእያንዳንዷ መስመር፣ ለእያንዳንዷ እንትን። ቀጥሎ ያሳደገችበት መንገድ ለጽድቅ እውነት ብቻ ተኮትኩተን እንድናድግ፣ እኛ ልጆች ሆነን ስለ ወንጌል አገልጋይ እንደምንሆን ስናስብ እኔ በወንጌል እንደምበላ አላቅም ነበር። ይቅርታ አድርግልኝ። የተሻለ እንደምለብስ አላቅም ነበር። ስለ ወንጌል እንደምጎድል፣ ስለ ወንጌል እንደምራብ፣ ስለ ወንጌል ጥቅሜን እንደምለቅ፣ እኔ አገልጋይ ነኝ እንደዚህ ነው ያደግነው። እና ወንጌል ውስጥ ለጌታ ስለመሆን እንጂ የወንጌላዊ በመሆን ስለማትረፍ ሰብከውን አያውቁም። እና እንዲህ ነው ያደግነው። ግን ጥሩ ትምህርት እያለ፣ ጥሩ ground እያለ፣ ጥሩ ህብረት እያለ፣ ጥሩ የቤተክርስቲያን ፍቅር እያለ፣ ጥሩ ጸሎት ግን ስለሌለ፣ ጥሩ ስብከት አለ፣ ግን ጥሩ ጸሎት ስለሌለ ጥሩ መንፈስ አልነበረም። እና አንዳንድ ቦታ stagnant የሆነችው። የዛሬ 50 ዓመት የምታውቀው ሰውዬ ፀጉሩ ተለውጦ ነው የምታገኘው አሁንም እንጂ ወጣት ጨምሮ አታገኘውም። አጥቢያ ጨምሮ አታገኘውም። በጣም ትደነቃለህ። ምንድን ነው? ዘሩን ደረቅ አፈር ላይ እንደመበተን ማለት ነው። ካላረጠብከው፣ ውሃ ካላገኘው እንዴት ይበቅላል? ለዚህ ነው ክርስቶስ ያለ ኃይል አትውጡ ያላቸው። አንዳንድ መድረቆቻችን፣ አንዳንድ መልክ መቀየር አለመቻላችን የተሳሳተ ዘር መያዛችን ማስረጃ አይደሉም። ከመንፈስ ቅዱስ ምን ያህል ርቀን የመድረቃችን ማስረጃዎች ናቸው። እኔ ይህንን የ church መሪዎች ሊያስቡት ይገባል፣ ሊያስቡት ይገባል። አሁንም ተመልከት፣ ሰይጣን በጥንቃቄ እየመታ ያለው ይህንን የመንፈስ ቅዱስን አሰራር ነው። አየህ፣ በትክክል ከተገናኘ ነው ዓለም እንደምሰማን ያውቃል። ስለዚህ አውቆ እየተሰደብን ያለ ነው በሐሰተኛ ነቢያቶች ምክንያት ነው። ለምን? መንፈስ ቅዱስ act ካደረገ ሰው አለመለወጥ አይችልም። የእግዚአብሔርን genuine ታምራት ያያል። ስብከትህ የሚነካ ይሆናል። ከመንፈስ ቅዱስ ጋር አብረህ ስለምትወጣና ስለምትገባ አለማብቀል አትችልም። መጽሐፍ ሲናገር ዝናብ ከሰማይ ወርዶ ምድርን እንድታበቅል እንደሚያደርጋት ካለ ምን ማለቱ ነው? ሰማይ ይንካት እንጂ ምድርን አለማብቀል አትችልም ነው። መንፈስ ይንካን እንጂ አለመብዛት አንችልም። ካልበዛን፣ ካልተለወጥን፣ ያው አይንዳነ ሰውዬ ከሆነን አትጠራጠር፣ መንፈሱ ርቆናል። እኛው ተንቀጠቀጥን እንጂ ልማድ ይሆናል ያንቀጠቀጠን፣ የመዝሙሩ ጣዕም ሊሆን ይችላል ያንቀጠቀጠን እንጂ መንፈስ ከነካን ግን ይለውጠናል፣ ፍሬያማ ያደርገናል። Green ነው የምንሆነው። ሁሌ መስኩ አረንጓዴ ነው የሚሆነው፣ fresh ነው የምትሆነው፣ የደረቀ የታጨደ አትሆንም። እና እኔ ያደግኩበት ቤተክርስቲያን ልጆች እያለን ያሳደገን አባቴ ቄስ ነው፣ ቄስ ዳንኤል ወስዶ ነው ያሳደገኝ። እና ህፃናቱን ይዞ ጾም ጸሎት ይገባ ነበር። እኔ እንደውም በእኛ ቤተክርስቲያን ታሪክ የመጀመሪያ ጾም ጸሎት የሚያውቅ ቄስ እሱ ነው ብዬ ነው የማስበው። በጸሎት ያምናል፣ ይዞን ይገባል። ተስፋ አረጋለሁ እቺ ቤተክርስቲያን በእናንተ ትለወጣለች ምናምን ይላል እና እጁን ጭኖ ይጸልይልናል። ህፃናት እኮ ነን፣ ብቻውን ነው ይዞን ያሳድገናል። አየህ፣ ወደ እሳቱ አስጠጋን፣ ወደ እሳቱ አስጠጋን።
አንዳንድ ሰዎች የእናንተ ቤተክርስቲያን በመንፈስ ቅዱስ ታምናለች ምናምን ሲሉ እኔ ግራ ይገባኛል። ስለማን ነው የሚጠይቁት እላለሁ። እሺ እኔን ይሁኝና በቃ ቸርቿን ተርጉሟት እላለሁ። እኔም የማውቀው ይህንን ስለሆነ ማለት ነው። ራሴን ሳውቅ የሚጸልዩ አባቶች ጋር ያደግኩትኝ፣ ጾም ጸሎት የሚያውቁ ሰዎች ጋር ያደግኩትኝ፣ አዳር ጸሎት የሚያውቁ ሰዎች ጋር ያደግኩትኝ፣ የእግዚአብሔርን ቃል የበላይነትና ለወንጌል ታማኝነትን እንደሚያስፈልግ በመኖር ጭምር ያሳዩ ሰዎች ጋር ያደግኩት። እና የሚገርም ነገር መጾም እናውቃለን፣ መጸለይ እናውቃለን። Just ምናልባት የሚሰሙን ሰዎች ስራ ዓለም ያሉት ነው የማወራው። እና የሚደንቅ ነገር እኛ እየጸለይን በቸርቹ አጠገብ የሚያልፉ ከገጠር ወደ ከተማ ለንግድ የሚሄዱ ሰዎች በአጋንንት እየወደቁ ይጮሁ ነበር። ቸርቹን ራሱ በዛ ጋር ማለፍ እስከፈርተው መንገድ እስኪቀይሩ ድረስ ማለት ነው። የሰይጣን ሰፈር እስኪሉ ስለማይገባቸው ማለት ነው። ክብር ነው የወደቀው። ብዙ ጾም ጸሎቶች አሉን። ይሄ ዝም ብሎ አንድ ቀን ሁለት ቀን እንዳይመስል። እንደየዘርፉ ሶስት ሶስት ቀን አለን በወር ውስጥ። Choir 3 ቀን አለው፣ ጸሎጓ 3 ቀን አለው፣ ዲያቆን 3 ቀን አለው፣ ምዕመን 3 ቀን አለው፣ ሽማግሌ 3 ቀን አላቸው። አንዳንዴ ትንሽ ከተማ ላይ ሁለት አገልግሎት ካገለገልክ እንደ choir ም እንደ ጸሎት ጓድም ያገኝሃል ማለት ነው። 6 ቀን ትጾማለህ ማለት ነው። እንደ ምዕመንም ያገኝሃል እና እንዲህ ነው የኖርነው። ስለዚህ በአንዴ ነው የሰፋ ነው። እውነቴን ነው የምልህ፣ እዛ ቦታ ላይ የነበርን ሁላችንም አገልጋይ ነው የሆንነው። ሁላችንም ሁላችንም እና fruitful ነን ደግሞ ውጤታማ ነን። በሄድንበት ከተማ ሁሉ እግዚአብሔር አብሮን ይሄዳል። ለውጡ ምንድን ነው ከተባለ የተሻለ ስላወቅን አይደለም፣ የተሻለ ጊዜ ስለሰጠንም አይደለም። አንዳንዶቹ እኮ በብርቱ እየተጉ እኮ ነው ፍሬያማ የማይሆኑት። በጣም እንቅልፍ አጥተው የተጨነቁ በሽተኛው ሊሆኑ አሉ። በ tension ግን አይበዛላቸውም። ለምንድን ነው ሲባል በቴክኒክ ነው መብዛት የፈለጉት። በቴክኒክ፣ በስብሰባ፣ በአጀንዳ፣ በምን አይደለም። እንደዛ አይደለም። መንበርከክ ይፈልጋል። መንፈስ ቅዱስን መጥራት ይፈልጋል። ከሱ ጋር coworkers ነን። ብቻዬን የምሰራው አይደለም። አጀንዳው የእግዜር ነው። የእግዜር ነው አጀንዳው። አየህ፣ ጴጥሮስ ጥቂት ያወራል፣ እዝጌር ብዙ አድማጭ ይሰጠዋል። ልባቸው ተነካ ይላል። ዳዊትን ይኸው ጠጠር ነው የወረወረው። የዳዊትን ጠጠር ግን እልፍ ገደለ ያስባለለት እግዚአብሔር ነው። አንተ የምትወረውራት ጠጠር ናት። ነጥራ ስትመጣ ግን መዝሙር ይዛ ትመጣለች፣ ምርኮ ይዛ ትመጣለች፣ ሀገር ታሳርፋለች። ስለዚህ ባዶ ጠጠር አንወርውር። እግዚአብሔር አልባ የሆነ ቴክኒክ በዛ ምንመራ ከሆነ መቼውንም አንለወጥም። ወደ ጸሎት እናምጣው ህዝቡ። የሚጸልይ ህዝብ ያላት፣ ለመንፈስ ቅዱስ ረሃብ የተሞላ ህዝብ ያላት ቤተክርስቲያን፣ በጸሎት የሚያምኑ መሪዎች ያላት፣ አገልጋዮች ያላት ቤተክርስቲያን ባትናገር እንኳን ህይወቷ green ነውና ይጠራል። ፎቶ እንኳን ስትነሳ እኮ እዛ ለምለሙ ጋር ትላለህ። አፍ እኮ የለውም ሳሩ፣ ግን መልኩ ይጠራሃል። አሁን የእኛ መልክ ይጣራል ወይስ ይገፋተራል? እሱ ነው መታየት ያለበት። እና እኔ ይሄንን እመክራለሁ። ዋናው ችግራችን ይሄ ነው ብዬ አስባለሁ። የቁጥር ጉዳይ አይደለም። ቢመጡስ ምን ልናደርጋቸው ነው? የመጡትንስ ምን አድርገናቸዋል የሚለው ያሳስበኛል። እና ለመንፈስ ቅዱስ ከተከፈትን መንፈስ ቅዱስ ባለበት ቦታ ሁሉ ድንቅና ታምራቶች አሉ። Genuine የሆነው በመንፈስ ቅዱስ መምጣት ትልቁ ድንቅና ታምራት እውርና ሽባ መነሳቱ አይደለም። ሰዎች ለጤናማ ወንጌል ልባቸው ይነካል፣ እጃቸው ይዘረጋል። አሁን እኮ መጥቶ ለፈውስ መጥቶ አሜን ብሎ ፈውስን ብቻ ይዞ የሚጠፋ ነው ያለው። አይመጣም ደግሞ ሆስፒታል አድርገዋታል church ን። የሆነ ነገር ፍለጋ ነው ሰው የሚመጣው። ጌታን ፈልጎ የሚመጣ የለም። እምነትህን ፈልጎ የሚመጣ የለም፣ የለም። በመጀመሪያዋ ዘመን ቤተክርስቲያን ግን የሚመጡት ድነትን ፍለጋ ነው። ትምህርቱን እንዳይስቱት ያደርጋል መንፈስ ቅዱስ። ፑልፒቱም አይስትም፣ አድማጩም አይስትም። ስለዚህ ጌታ ምርኮ ያገኛል፣ መኸሩ ለምለም ይሆናል፣ ለጌታ ታጭዶ ገቢ የሚሆን ስንዴ ይበዛል ብዬ አስባለሁ። እና እስቲ እንመለስ፣ እስቲ እንናፍቀው፣ እስቲ እንንበርከክ፣ እስቲ እንጹም፣ እስቲ ከእሱ ጋር እንሁን፣ እስቲ ምራኝ እንበለው፣ እስቲ በህይወቴ ተጠቀም እንበለው፣ በቃ እንደፈለግክ አድርገኝ እስቲ እንበለው። እስቲ ከዛ በኋላ እኔ ውጤቱን ከእሱ ስለራቅን ነው ብዬ ነው የማስበው። እና ይሄንን ነው። ብዙ መጽሐፍቶች አሉን፣ ብዙ ተናጋሪዎች አሉን። ነገር ግን ውሃ ከሌለ ዋጋ የለውም ባይ ነኝ። እኔ ትልቁ ችግር ብዬ የማስበው የመንፈስ ቅዱስ እንቅስቃሴስ አብሮ ታይቷል ወይ? አብሮ ታይቷል ወይ? አንዳንዴ ጥቂት የሆኑ ሐሰተኛ የመንፈስ ቅዱስ የሚመስል አራማጆችን እየጠቀስን እውነተኛውን እንዳንቀበል ሆነን በማስረጃ እኮ ነው የምንማረው። አቶ እንትና ስላጭበረበረ በትንቢት እንዴት ቤተክርስቲያን ትንቢትን ትመታለች?
ሐሰተኛ ነቢያቶች ስላበላሹ እንዴት እውነተኛ ነቢያቶችን እንዳንቀበል አድርገን እናስተምራለን በ pulpit ኣችን ላይ? አየህ፣ በዚህ ትምህርት የሚረካው ሰይጣን ነው፣ የሚፈልገው ያንን ስለሆነ። አንድ ታሪክ ልንገርህ፣ ያው የአበሻ ታሪክ ነው። አንዱ በበቅሏቸው መንገድ ላይ ሲሄዱ የሆነ ሰው መንገድ ላይ ታምሜያለሁ ብሎ ተኝቶ ያገኙታል። ከዛ ሩህሩህ ነበሩና እኛ አባት ከበቅሏቸው ወርደው እንደምንም ደጋግፈው በቅሏቸው ላይ አወጡትና ወደ ከተማ ይዘው ሲሄዱ ለካ ሰውየው ውሸቱን ነበር። ወዲያውኑ በቅሎዋን ኮርኩሮ ልጓሙን ቀምቷቸው መጋለብ ጀመረ። በዚህ ጊዜ ምን አሉት? ግድ የለህም፣ ግድ የለህም፣ ለበቅሎዬ አይደለም፣ ይህንን የሰማ ለእውነተኛ በሽተኛ አይራራም ሲሉት በጣም አዝኖ ተመለሳሉ ሰውዬ። አንተ ያረከውን የሰማ ለእውነተኛው በሽተኛ እንዳይራራ ይሆናል አሉት ይባላል። እና አሁን እንደዛ ነው የሆነው። አሁን የሚያደርጉትን ነገር አይተን ለእውነተኞች የማትራራ ቤተክርስቲያን ፈጠርን። ለእውነተኞች የሚንገፈገፍ አስተማሪና መሪ ፈጠርን። ስለዚህ ረክቷል ሰይጣን ብዬ ነው የማስበው። ስለዚህ ይሄ ጸጋ ከተሰጠበት ቀን ጀምሮ ውሸተኞች አሉ። ሐዋርያት እኮ ስትል ሐሰተኛ ሐዋርያት ይላል ጳውሎስ። የውሸተኛ ሐዋርያቶች ይላል፣ ሐሰተኛ አስተማሪዎች አሉ ይላል። በሐዋርያት ዘመን እንኳን አሉ። ሐዋርያ ሳይሆኑ ሐዋርያንን የሚሉ አሉ ካለ እነሱ ስላሉ ጳውሎስን እገፋለሁ ወይ ነው። ለዚህ ነው ወደ መንፈስ ቅዱስ መጠጋት። አንድ በዚህ ጉዳይ አውርተናል፣ የተሰጠንን ማወቅ ብለን ከ2 ሳምንት በፊት እና መድኃኒቱ እዛ ውስጥ ነው ያለው። ወንድማችን ሙሌ ያስቀምጦታል። አምስት pillar ኦችን ልናውቃቸው ይገባል፣ ልንቀበላቸው ይገባል፣ ልናዘጋጃቸው ይገባል፣ እንደ ጥሪያቸው ወንበር ልንሰጣቸው ይገባል፣ protect አድርገን ከጎን ልንደግፋቸው ይገባል ብሎ በደንብ አስቀምጦልናል እና እዛ ውስጥ መግባት አለብን። የ Holy Spirit ድርሻ መረሳት የለበትም ብዬ አስባለሁ። ይህንን ነው የምለው።
ጌታ ይባርክህ። በዚሁ በጸሎት ዙሪያ ላይ እንግዲህ እንደፈቀድን የምንጸልየው ሳይሆን የእግዚአብሔርን ሐሳብና ፈቃድ ይዘን የምንጸልየው ትልቅ ሸክም የሆነ እግዚአብሔር ይህንን ጸሎት አደራ የሰጠው ታማኝ አድርጎ ለቆጠራቸው ሰዎች እንደሆነ መጽሐፍ ቅዱስ እንቁ ነው ነው የሚለው የእግዚአብሔር ሐሳብ። እና ያንን የሚቀበሉ የሚሸከሙ ሰዎች ያው እግዚአብሔር እድለኞች ናቸው። ያንን ጸሎት ሕይወት እንደሆነ፣ መርህ እንደሆነ፣ እንደዚሁ ደግሞ ከጸሎቱ ጋር አብሮ ደግሞ መደረግ ያለባቸው ነገሮች አሳይተናል። ጌታ ይባርክ። እና እንግዲህ በጸሎት ላይ ሁለት ጽንፈኞች እንዳሉ I think የምናየው ይመስለኛል። ሰዎች እንዳልከው ነው፣ እውነተኛውን የመካድ ነገር አለ። ሁለተኛው ነገር ደግሞ እውነተኛውን ደግሞ ከመቀበል ይልቅ ደግሞ በእውነተኛው ነገር ላይ ከመሄድ ይልቅ ደግሞ አይ እውነተኛውም ይቅር የሚሉ ሁለት ሰዎች አሉ። እንግዲህ ያሳይህን እነሱ ናቸው። አንደኞቹ ወገኖች አይ እነዚህ የመንፈስ ቅዱስ ስራዎች እነዚህ ነገሮች ሐሰተኞች ስላሉ መደረግ የለበትም የሚሉ አሉ እና ሌሎቹ ደግሞ ያው የእውነተኛውን አገልግሎት ሲያዳክሙ ደግሞ ታያለህ። እና እንግዲህ የሚቀጥለው ሳምንት ምናልባት በጸሎቱ ዙሪያ ላይ ልንወያይበት የሚገባ ነገር ብዬ የማስበው እዚህ አሁን የነካት የመጨረሻው part ነች። I think sensitive part ነው፣ ግን ካወቅነውና ከተረዳነው ምንድን ነው ፍሬ ይሰጣል። ጸሎታችን ራሱ ለመጠየቅ የምፈልገው የሚቀጥለው ሳምንት ላይ ስለ ነቢያቶች የሚሉ አሉ። እንግዲህ መልካም ነው፣ ነቢያቶች አገልግሎት ያስፈልጋል። ወንጌላውያኖች የጠፉበት ዘመን ያለ ነው። አሁን ወንጌላውያን የሚባል በጭራሽ እንዲያውም አያስፈልግም፣ አያበላም የሚሉ አሉ። ሌሎች አገልግሎቶችም ሐዋርያው ተናግሯል። Like ለምሳሌ የመምከር አገልግሎት ይላል፣ የማስተዳደር አገልግሎት ይላል እና ሮሜ 12 ላይ አገልግሎቶች ብሎ የሚጠራቸው ሁሉ አገልግሎቶች አሉና አሁን አሁን ብርቅ ተብለው የሚታሰቡ አገልግሎቶች አሉ። በቃ ትልቅ ናቸው ተብሎ የሚታሰቡ አገልግሎቶች አሉና በነዛ ዙሪያ ላይ እንግዲህ ሸክም ከሆነ ሁሉንም እግዚአብሔር የሰጠውን ሙሉውን ፓኬጅ ሰራተኞች ብሎ ያለውን በሙሉ መቀበል ይገባናል የሚለው ነገር ላይ ትንሽ ማየት ይገባናል። ሁለተኛው ነገር ቅድም ያልከው ነው፣ charisma ው የፕሮቴስታንትና charisma ትንሽ ሁለቱ ይለያያሉ። ያው ማለቴ ያው እንቅስቃሴው ለምሳሌ በጥንቱ ዘመን የነበሩ እንደነ ሉተር የመሳሰሉ ሰዎች በእርግጥ በመንፈስ ቅዱስ ተቀብተው የእግዚአብሔር ሸክም ኖሯቸው ስለ አገራቸውና ስለ ትውልዳቸው የእግዚአብሔርን ቃል በጥራትና በንጽህና በግለት ያገለገሉ፣ ለብዙ ቤተ ክርስቲያናት ትልቅ ተጽዕኖ የሰጡ ሰዎች ናቸው። እነዚህ ሰዎች ብዙ charisma አይታይባቸውም። ያው ታውቃለህ፣ እንደነ ጃን ወስሊ የመሳሰሉ ሰዎች፣ እንደነ ቢሊ ግራሃም አሁን ያሉ መሳሰሉ ሰዎች ብዙ ስራ ሰርተዋል በመንፈስ ቅዱስ ኃይል ማለት ነው። ያ I think አንዳንዶቹ ደግሞ በ charisma ው አስገራሚ ስራ የሰሩ ሰዎች አሉ። ትውልዱ ያነሳቸው፣ ልክ ሐዋርያው ጳውሎስ እንዳለው የመጀመሪያዋ ቤተ ክርስቲያን በቃሉና በመንፈሱ ምንድን ነው ይተጉ ነበር ይላል፣ ይሰሩ ነበረ፣ ታላቅ ጸጋ በእነሱ ላይ ይታይ ነበር ይላል። እንደዛ ደግሞ አርገው የሚያገለግሉ አሉና እንግዲህ አንተን እዛ አካባቢ ላይ በኢትዮጵያውያን አውድ አሁን ቀደም ሲሉ የነበሩ ነባር ቤተ ክርስቲያኖች ይህንን ጸሎት በምን አይነት ሰራተኞችን በመላክ ዙሪያ ይሄ ጸሎት ምን አይነት እንቅስቃሴ ነበረው፣ አሁንስ የት ላይ ነው ያለው የሚለውን የምናየው ክፍል ይሆናል። የሉተራን ቤተ ክርስቲያን፣ የቃለ ሕይወት ቤተ ክርስቲያን፣ የሙሉ ወንጌል ቤተ ክርስቲያን እንደዚህ የመሳሰሉ በርካታ ቤተ ክርስቲያኖች አሉ። አሁን ደግሞ አዳዲስ የመጡ ቤተ ክርስቲያኖች አሉ። እኛ እኮ መጸለይ ያለብን በቃ እነዚህ ስጦታዎች ካልነደዱብን ብለው ምክንያት ሰጥተውም ነው ሐሰተኛ የሆኑትንም። እስቲ በዛ ዙሪያዎች ላይ የምትመክረንና የምታሳየን ትምህርቶች አሉ። መንፈስ ቅዱስ አስፈላጊ ነው። ስጦታዎቹ መገለጥ አለባቸው። የአገልግሎት ቢሮዎች መስፋት አለባቸው ከሚሉት ወገኖች ነን። እንዲታይልን እንዲሰመርበት ያስፈልጋል። ነገር ግን balance ኡን መጠበቅ አለበት። ነገር ግን የእግዚአብሔርን ቃል ሀዲዱን ይዞ መሄድ አለበት የሚለው ነገር ቅድም እንዳለው አወዛጋቢ ሆኗል። እሱ አካባቢ ትንታኔዎችና ምክሩን ያስተምረናል፣ ያሳየናል። እና ጌታ ይባርክ። የመጨረሻ የምትነግረን ነገር ካለ?
ያው ማለት ያለብንን በዛሬው አውድ ልክ አውርተነዋል፣ ተነጋግረነዋል። ሌላው just እንግዲህ ሳምንት በስፋት የምንነጋገርበት አሁን የጠቀስካቸው አንዳንድ ሀሳቦች ናቸው። Especially ከዚህ charisma የምንለው ነገር እንደየምልከታችን የተለያየ አይነት ትርጓሜ ያለው፣ እኔ ጋር በመንፈስ ቅዱስ ያልሆነ ምንም አይነት ስራ አልነበራትም ባይ ነኝ የክርስቶስ ቤተክርስቲያን። ለእኛ አንዳንዴ charisma ስንል ልሳን አውርቶ መንቀጥቀጥ፣ የሆነ ሰይጣን ማንከባለል ይመስለናል እንጂ እንደውም genuine charisma የነበረው እነ ሉተር ጋር ነው ብዬ ነው የማስበው። በጥቂት ዓመታት ድፍን አውሮፓን በወንጌል ያጥለቀለቀ፣ ተዛንፎ ለሺህ ዓመታት የተቀመጠን ስህተት ትምህርት በነገስታት ፊት ቆሞ የሞገቱበት ድፍረት ለእኔ ይሄ charisma ነው። እደነቅበታለሁ። Boldness ኣቸው፣ ከ300 በላይ መጽሐፍ ለመጻፍ የታገሱበት ትዕግስት፣ ለዘመኗ ቤተክርስቲያን አጥንት ሆኖ የሚያገለግል ground የሰሩበትን ነገር ስንመለከት ጆን ካልቪን፣ እነዚህ ሰዎች በጣም genuine የሆኑ ሰዎች ናቸው እና charisma ትርጉሙን እንዳይስት እፈራለሁ። እውርም አብራ finally ግን ሰው ካላዳንክበት charisma አይደለም፣ ድራማ ነው የሚሆነው። ምንድን ነው፣ አስማት ነው የሚሆነው፣ አስማት ነው የሚሆነው። ምክንያቱም በግልጽ የተነገረን ቃል እርግጠኝነቱን ለማስረዳት ነው መንፈስ ቅዱስ ድንቅና ታምራትን የሚያመጣው እንጂ ከቃሉን ከማጽናት ውጭ የሆነ ታምራት የለውም። ሰማይ በምንም ታምር የለውም እና ቃሉ ደግሞ ሲገለጽ ሰዎች ከሚያዩት ነገር ተነስተው የጌታ ይሆናሉ። Finally ግቡ እሱ ነው። የመንፈስ ቅዱስ ዋናው ዓላማው ሰዎች ሲሰበክ ካመኑ አመኑ፣ ስብከቱን ከተጠራጠሩ በተአምራት እያጸና እምነት ጋር ማድረስ ነው። እና በጥንት አባቶቻችን አምጥተውታል። ሰዎችን ወደ እምነት ማምጣት ችለዋል። አንድ ታሪክ አንብቤ ያለው ስለ ሉተር። ዝዊንግሊ ታመመበት አንድ ጊዜ፣ በጣም ቀኝ እጁ ነበረ እና ታመመበት እና ምን ይባላል፣ እስከ 1 ኪሎ ሜትር ድምፁ ይሰማ ነበር ይላል ያ መጽሐፍ። እግዚአብሔር ሆይ የተሃድሶ ስራ እንዲቋረጥ ትፈልጋለህን? ፈውስልኝ ብሎ ጮኸ ይባላል። እና በማግስቱ ዳነ ይባላል ያ ወዳጁ። እና የመጨረሻውን ክርክር በነገስታት ፊት ሲያደርግ ያስተማርኩት ትምህርት ስህተት ነው ብለህ ተናገር አሉት ፖፑ በንጉሱ ፊት። ያን ከተቃወመ ሊገደል ነው። የአንድ ቀን እድል ይሰጠኝ አላቸው። ተሰጠው፣ ንጉሱ ፈቀደለት። ሌሊቱን ሙሉ ሲጸልይ ያደረ ነው የሚለው። ሌሊቱን ሙሉ ሲጸልይ ያደረ። ከዛ በቀጣዩ ቀን ላይ ስህተት ነው የሚለው ያስተማርኩት ትምህርት በመጽሐፍ ቅዱስ ተፈትሾ ስህተቱን የሚያስረዳ አንቀጽ እናንተ ማቅረብ ከቻላችሁ ነው። ያ ካልሆነ ግን ውጤቱ ሞትም ከሆነ here I am አለ ይላል። እቺ ቃል ትወደድለታለች የሉተር here I am የሚለው ነገር። ይሄ የዛ ጸሎት ውጤት ነው እና ያጀግንሃል። Holy Spirit የሆነ ቦታ ያጀግንሃል እንጂ የመንደድ ኮንፈራንስ፣ የማጨድ ኮንፈራንስ፣ የመውቃት ኮንፈራንስ ብለን እንድንሰበስብበት አይደለም። Charisma የተሰጠን ሰዎችን ለእግዚአብሔር መንግስት ልናፈልስበት ነው እና genuine charisma እንደውም ወደዛ ሰፈር ነው ያለው። አንዴ አንድ ሙግት ነበረ፣ በኢትዮጵያ ውስጥ የ Holy Spirit እንቅስቃሴ ከሙሉ ወንጌል ጋር ነው የመጣው የሚል ጥያቄ ነበር እና እኔም እንደ ችቦ እግዚአብሔር እሷ ቤተክርስቲያን ለኩሷል፣ ለእኛም ተርፋለች ብዬ አስባለሁ። በየ church ሁሉም church ተለኩሷል እና አንድ የቃለ ሕይወት ምሁር ግን ይሞግታል። ጣሊያን ገብቶ እስኪወጣ ባለችው 5 ዓመት ውስጥ ከ50,000 በላይ ምንድነው በየ5 ኪሎ ሜትሩ በ5 ዓመት ውስጥ አባቶች church መስርተው ነው ደቡብ ውስጥ የጠበቋቸው። ያ እንግዲህ ማለት የዛሬ መቶ ምናምን ዓመት ነው እና እዛ ጋር Holy Spirit የለም ልትሉ ነው ወይ ብሎ ነው የሞገተው። እኔ ለዚህ መልስ የለኝም፣ አለ ባይ ነኝ። ምክንያቱም within 5 years እነ አባባ ዋንዳሮ እና አባባ ዋጃ ምናምን የሚባሉ ጀግኖች generation ነው ያረሱት በወንጌል እና እዛ ጋ Holy Spirit የለም ልትሉ ነው ወይ የሚለውን ነገር በምን ትመልሰዋለህ? ስለዚህ action ን እያየን ብቻ እንዳይሆንም እጠራጠራለሁ። በዚህ ውይይታችን charisma ውን ስንል ለወንጌል ምን አደረገኝ መንፈስ ቅዱስ፣ ለተልእኮ ምን አደረገኝ በሚለው ልክ ውስጥ ነው ማየት ያለብን እንጂ እሱማ ሞልቷል የምንላቸው እነዚህ ስርዓቶች በደንብ አሉ። ቪዲዮ በሰጥህ እኮ ማት አለ እኮ አሁን በራሱ አሁን አዋሽ ላይ እንኳን ሄደን ማት ነው የሆነው። ከአጋንንት ነፃ ይወጣሉ። ብዙ ልቤ እዛ ውስጥ የለም። ብዙ ልቤ እዛ ውስጥ የለም። የምጓጓው ምን አይነት ትምህርት ተሰጠ፣ ምን አይነት ሰዎች ወደ ጌታ መጡ የሚለው ነገር ነው የሚያጓጓኝ። እና አሁን እኛ የምንፈልገው ድንቁም ተአምራቱም ለ church growth ምን ያህል አዋጣ ነው። ሙሉ ወንጌልን ያት ልክ በእሳት ስትነካ ገጠራ ገጠሩን ሁሉ ነው በወንጌል ያቃጠለችው። ትክክለኛ charisma ወንጌላዊ ነው የሚያደርግህ። አስተምር ተብሎ እኮ በ TTI ገጠር የተላከ እኮ ነው በመንግስት ደሞዝ እሱ church ነው የሚከፍተው። የግብርና ሰራተኞች በመንግስት ደሞዝ በተላኩበት ገጠር church ነው የከፈቱት። ትክክለኛ charisma እሳት ሲያገኘ ወንጌል በወንጌል ነው የሚያደርግ፣ church ን ነው የምትመሰርተው እንጂ ዘርፈህ ወደ አዲስ አበባ አትመለስም። መኪና አትቀያይርበትም። መኪናን ነው የሚያሸጥህ ለወንጌል። እና እኔና ወንድም አዲያም የምናወራው charisma ይሄኛውን charisma ነው። ለወንጌል ምን አደረገን የምንለው እሱን ነው የሚለውን እንደ ማሳሰቢያ መናገር ፈልጋለሁ። ይህን ነው ምለው።
ትልቅ መስመር ነው የሰጠህን፣ ትልቅ balance ያለው። እግዚአብሔርን እጅግ አድርገን እናመሰግናለን ስለ ቃለ ሕይወት፣ ስለ ሙሉ ወንጌል፣ ስለ መሰረተ ክርስቶስ፣ ስለ ወንጌል ብርሃን።
እየጠራሁልህ ነው።
አዎ፣ እስቲ ጥራልኝ ጥራልኝ በደንብ እንዳረሳ።
አሉ፣ ገነት አለ፣ ሚኬሲ፣ ሉተራን፣ መካነ ኢየሱስ፣ ወንጌል ብርሃን ብዙ አሉ። በየዘመኑ እግዜር ያስነሳቸው ኦርቶዶክስም ጭምር ወንጌልን ይዞ በማቆየት ገድልና ትናንትና ውስጥ at least just አልተቸገርኩም። አየህ፣ የሆነ evangelical ለመሆን at least ከሆነ ቦታ አልመጣሁም፣ ከ pagan አልመጣ ወይ ከሌላ እምነት አልፈለስኩም። Just መጽሐፉ እጅ ላይ እንድናድግ ሆነናል እና እነዚህ መሰረታዊ ትምህርቶችን ይዞ በማቆየት ውስጥ ትልቅ ሚና ተጫውታለች። የስላሴን ጤናማ ትምህርት በማቆየት ውስጥ፣ ራሱ ምድሪቱን በክርስትና ሽታና taste ውስጥ ማቆየት ትልቅ ነገር ነው። እኛ brainwash ማድረግ ነው እኮ ያስፈለገን፣ ፈቅፈቅ አድርገህ ማደስ እንጂ ያስፈለገን ከመሰረት መስራት አላስፈለገንም። እና ይሄ ሁሉ ሁሉም እንደ አይነታቸው impact አላቸው። ቀላቅለህ አመስግን ለማለት ፈልጌ።
አሜን። በዚሁ አጋጣሚ የካቶሊክ ቤተ ክርስቲያንንም እግዚአብሔር ይባርካቸው እና ጌታ የተመሰገነ ይሁን።
በጣም።
ሃሌሉያ። ደስ የሚል ጊዜ ነው ጌታ የሰጠን። ወንድሞቼ፣ ይሄ ግሩም ጊዜ ነው። ግሩም ግሩም ጊዜ ነው። ጌታ የተመሰገነ ይሁን እና ከእኛ ጋር አብራችሁ የነበራችሁ ወንድሞች እህቶች፣ እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁ። ብዙ በርካታ የሆኑ ትምህርቶች ከዚህ በፊት አድርገናል። ከእሱም ጋር አብረን ባለሳሳት ከ23 ፕሮግራም በላይ አድርገናል ካንተ ጋር። እነዛ ፕሮግራሞች መሰረታዊ የሆኑ ትምህርቶች ናቸው እና እነዛን ተመልከቷቸው፣ ስሟቸው፣ ለሌሎች share አድርጓቸው። እንደዚሁ ደግሞ ወንድሜ በሚያገለግልበት ቦታዎች ሁሉ እያገለገለ ያለውን ደግሞ በራሱ platform ላይ ታገኛላችሁ እና ከእሱም ጋር ቅረቡት፣ እዩት፣ connect አድርጉ እና እንግዲህ የጌታ ስራ ይብዛልን። ዋናው ቁም ነገሩ ምንድን ነው? እግዚአብሔር ሰራተኞች ያድርገን፣ ለመከሩ ሰራተኞች፣ የጌታን ልብ የምናሳርፍ ሰዎች ያድርገን። ሁለተኛው ሰራተኞችን መላክ የምንችል፣ ከጌታ ጋር አብረን ሆነን የምንሰራ ሰዎች ያድርገን የሚለው ነው። ቤተ ክርስቲያን ያው ታድጋለች፣ ትበለጽጋለች በጌታ ስራ። እኛም አብረን ከእሱ ጋር እንስራ የሚለው ነው። ጌታ ይባርክልኝ። የሚቀጥለው ሳምንት እንደዚህ ጉዳዮችን እናነሳና ከእግዚአብሔር ቃል ላይ ያካፍለናል እና ጌታ የተባረከ ይሁን። ሻሎም።
ሻሎም። ተባረክ አድዬ።
አሜን።
መልካም።
ጌታ ይባርክ። አሜን።